ሳውዲ አረቢያ ሄድኩኝ ማለት ነው ቤተሰቦቼ ጋር። አንድ phobia ነገር ልበልሽ አለብኝ። እነሱ already ከኛ ጋር እልህ ፉክክር ነው የተያዘው like አላ አዎ፣ እኛ ደግሞ ያልተመቸንማ።
ታላቅ ነን አይነት። አልጠበቅኩም። በቃ እነ መሐመድ አሩሲን፣ እነ ኡስታዝ ጀማልን ምናምን ሳይ ምንም idea ው አልመጣልኝም።
የኛ ምላስ የኛ መልስ በትንሹም ቢሆን የሆነ ነገርን አቀዝቅዟል።
ሙስሊም ሀገር ሳይሆን ሀቅ ወዳደላበት ማድላታችንን ሲያዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የዛቢኪ ሚዲያ ተከታታዮች፣ የነሲሃ መድረክ ፕሮግራማችን ነው። ዛሬ ሩማና አብዱረዛቅን እንግዳ አድርጌ ይዤ መጥቻለሁ። እንግዲህ ኢንሻአላህ ሩሚ ራሷን ታስታውቅልናለች። ሩሚ በጣም በደንብ የተዋወቀችው የነበረው አባይ እንትን ላይ ነበርና ከዛ በፊት ደግሞ ቴሌግራም ቻናሏ ላይ በስነ ጽሁፍ ስራዎቿ ትታወቃለች። More ግን ወደ ሚዲያው የቀረበችው በአባይ ጉዳይ ነው እና እኔ ከማወራው more ሩሚ እስቲ የተወሰነ ራስሽን አስታውቂልን።
እሺ፣ ብስሚላ። በመጀመሪያ አክብረሽ እዚህ ስለጠራሽኝ አመሰግናለሁ። ስሜ ሩማን አብዱረዛቅ ይባላል። ወይም ደግሞ በቅጽል ስሜ በብዕር ስሜ ልበለው ሩምሊና እባላለሁ። ያው ያን ያክል የሚወራ ነገር ባይኖረኝም የ last year በ theatre and art graduate ከወልቂጤ ዩኒቨርሲቲ graduate አድርጌያለሁ። አሁን ላይ ያው በሌላ በግል ስራ ላይ እገኛለሁ። ማለትም ኤጀንሲ ስራ፣ foreign employment agency ነው የምሰራው። ከሱ ጎን ለጎን ደግሞ በግሌ documentary ዎች እና ለተለያዩ volunteer ቦታዎች charity ሊሆን ይችላል፣ ለእንደዚህ አይነት ቦታዎች ጽሁፎችን እና አንዳንድ የ art ስራዎችን እሰራለሁ ማለት ነው።
እሺ ሩሚ፣ መጀመሪያ ስለ አስተዳደግሽ፣ ስለ ልጅነትሽ፣ ስላሳለፍሽው ነገር የተወሰነ ነገር እናውራ። I think ቅድሚያ የሚቀድመው እሱ ነው ብዬ ነው። አሁን ወዳለንበት እንትን ከመምጣታችን በፊት የአዲስ አበባ ልጅ ነሽ?
አዎ፣ የአዲስ አበባ ልጅ ነኝ።
የሜክሲኮ አካባቢ?
አዎ፣ ሜክሲኮ አካባቢ፣ ከዚህ በፊት ከሜክሲኮ አካባቢ ነበርኩ። ትክክል።
I think እዛ ነው ማቅሽ ብዬ ነው እንደዛ ያልኩሽ።
አዎ።
እስቲ ንገሪኝ የልጅነትሽ life ሽ ምናምን።
እሺ፣ እኔ እንግዲህ የተወለድኩት እዚሁ አዲስ አበባ ውስጥ ዘውዲቱ ሆስፒታል ነው የተወለድኩት። ያው ለአቅመ ትምህርትና ለአቅመ የቁርአን የዲን ትምህርቶችን የቀራሁበት ያደግኩበት ሰፈር እንዳልሽው ሜክሲኮ ጀርመን መስጂድ ነው ወይም ተባረክ መስጂድ የሚባለው ነው። የልጅነት ጊዜ በጣም ደስ የሚል ነበረ። ያው በእርግጥ ቤተሰቦቼ እናትና አባቴ እዚህ አልነበሩ፣ ወደ ሌላ ሀገር ነበሩና እዚህ ያሳደገችኝ እንደ እናቴ በጣም መወዳት የማከብራት እናቴ ቴቴ ነው የምላት፣ ከጡርዬና ከሻህ አህመድ፣ እሳቸውም ሰፈር ውስጥ የታወቁ ናቸው። ምናልባት አንቺም ልታውቂያቸው ትችያለሽ። ሶማሌ መስጂድም ኢማም ነበሩ።
ከሄድሽ በኋላ እሳቸውን እያገኘን መልእክትን ልክልሽ ነበረ።
ትክክል። አዎ። እና እድገቴ እዛ ነው። ሁለት ወንድሞች አሉኝ አብረውኝ ያደጉ፣ አብድረውፍና አብድረዛቅ ይባላል። የልጅነት ጊዜ ያው እንደ ማንኛውም አዲስ አበባ ተወልዶ እንዳደገ ልጅ በጣም ጨዋታ እወዳለሁ። በጣም ጨዋታ በዛለው። በጣም አስቸጋሪ ነበርኩኝ እውነት ለመናገር። አሁን ላይ እንደዚህ እንደምታይ ምናምን ሳስበው እንደውም የዛን የልጅነቴን ይመስለኛል አሁን ላይ ረጋ ያልኩት ማለት ነው።
ይሻላል ግን ልጅነት ላይ active ሆነሽ እንዲህ ተቀልቃላ ሆነሽ ስታድጊ ረጋ ማለቱ more ደግሞ ለሴት።
ትክክል። በጣም በጣም። እኔ በቃ I don't know፣ ምናልባት ከሁለት ወንድሞቼም ጋር ስላደግኩ ሴትም ስለሌለ ይሁን አላውቅም። Everything ኳስ እጫወታለሁ። ይሄ ደግሞ ምንድነው ድንጋይ ተደርድሮ የሚፈርሰው በጣም ነው ጨዋታ የምወደው። ራሱ ከትምህርት ቤት መተን ባለችው በዛች gap እንግዲህ አስር ላይ ነው የምንመለሰው ታውቂያለሽ። በዛ ሰዓት መክሰስ መብያ እንኳን ጥድፊያ ነው። Plus ደግሞ የእኛ ሰፈር የነበረው ትንሽ ከሶማሌ መስጂድ ከፍ ይላል እና ተባረክ መስጂድ።
ከተባረክ ይርቃል።
ከተባረክ ይርቃል። እና በቃ እናታችን ቴቴ ቶሎ በሉ ምናምን መክሰሱን አዘጋጅታ ምናምን እኛ መንገድ ላይ እየሄድንም ከሆነ ምናምን ባይሆን አንድ ጥሩ ስራ ሰራሁ ምለው እንደዚህም በጥባጭም በጣም ጨዋታ ወዳጅም ቢሆን ወንድሞቼን እከለክላለሁ። ማለት ይሄ ያላ ስርዓት እንዲይዙ ምናምን ምናምን እኔ ማላደርገው እኔ ታላቃቸው ነኝ። ሁለቱ ታናናሾቼ ናቸው። እንደውም አንዱ ጋር የ2 የ1 አመት ለውጥ ነው። ከአንዱ ጋር የ5 የ6 አመት ልዩነት አለን። ያው እንከባከባቸዋለሁ እውነት ለመናገር በዚህ እነሱም ይመሰክሩልኛል። ግን በቃ ጨዋታ እንዴት እንደምወድ ሳስበው አለ አይደል ይሄ ጭቃ አትመርጪ፣ ፀሐይ አትመርጪ፣ በቃ ጨዋታ ነው።
I think ግን ተባረክ መድረሳ የቀራ ተማሪ አብዛኛው እንደዛ ይመስለኛል ባህሪው።
እውነትሽን ነው።
በጣም ጨዋታ ይወዳል። ማለት ቁጭ ብለን ራሱ ከሌሎቹ ጋር ራሱ ስናወራ በጣም በቃ ሁሉም ጨዋታ ወዳጅ ነበር።
ተመሳሳይ ነገር ነው። አንዳንድ ጊዜ እኮ ቶሎ አንገባም ራሱ። ምናልባት ተባረክ መስጂድ ኡስታዝ ሸምሱን በጣም ነው ማስታወሳቸው። አላህ እድሜያቸውን ያርዝምልን።
አሚን።
እሳቸው እስኪመጡ ብለን አሱር እስከሚሰገድ ብለን መተን ራሱ ከተባረክ መስጂድ ጀርባ የሆነ ቀይ አፈር ነገር አለ። አሁን ጋራጅ ነገር ሆኗል መሰለኝ። እዛ አካባቢ መሯሯጥ
የሴንቲሜር ግቢ ውስጥ ነው።
Thank you። በቃ እዛ አካባቢ መሯሯጥ ከወንዶቹ ጋር ራሱ የሆነ በቃ እንግዲህ አስቢው ወንዶችና ሴቶች ተብሎ ተጋርዶ ተቀላቅለን ራሱ በደንብ አንማርም። የሆነ ትምህርት ላይ
ያኔ I think እንትን ነበረ፣ ቆርቆሮ መስጂድ ነበር።
ቆርቆሮ ነበር። አዎ፣ መስጂዱ ሳይቃጠል በፊት ይመስለኛል።
ሲቃጠል እዚህ ነበርሽ?
ሲቃጠል አዎ እዚሁ ነበርኩኝ፣ ኢትዮጵያ ነበርኩኝ። እና በቃ በጣም ጨዋታ ወዳድ ነኝ። እኔ ለትምህርት ራሱ እንደውም ትንሽ እንደውም ቁርአኑ ላይ ይሻላሉ መሰለኝ ቁርአኑ ላይ፣ ምክንያቱም እቤት አባባም ይይዙኛል እና በደንብ አድርገው ነው የሚይዙን። ቅዳሜና እሁድ እኮ በቃ ጧት ተነስተሽ ዝናብ ነሽ ፀሐይ ነሽ የለም፣ በቃ ጧት ተነስተሽ ቁርአን ነው። እና አረበኛ ትምህርትን በዛው ያስተምሩን ነበረ። ኡስታዝ ሸምሱም ያስተምሩናል። በሳምንት እያንዳንዱ ትምህርት አለን የምታስታውሺ ከሆነ።
አዎ፣ ካስ እንትንም ቀን ተከፋፍሎ ሲራ
ተጅዊድ፣ ሀዲስ፣ አዎ በጣም የቤት ስራ ሁላ ይሰጠን ነበር እና ትክክል።
እንጽፍ ነበር።
በጣም እውነት ለመናገር እዚህ የተማርሽውም ነገር አንዳንድ ጊዜ አሻራ አሳርፏል። እኔ አሁን ኢትዮጵያ ውስጥ በቃ ያለው እድገቴ እስከ 7 እስከ ስድስተኛ ክፍል ጨርሻለሁ እዚህ። ከዛ በኋላ 7 እና 8 ወደ ሳውዲ አረቢያ ሄድኩኝ ማለት ነው ቤተሰቦቼ ጋር። እና እዛ ስሄድ ይመስለኛል ያቺ ሩማና የሆነ ግራ ገባኝ።
ግራ ገባሽ?
ለምጃለሁ። እዚህ በር እየከፈትኩ ወጥቼ እዛ መጫወት ነው ከሰፈር ልጆች ጋር፣ ሙስሊሙም ክርስቲያኑም ነው። Plus ደግሞ የየእንትኑ part አለው ማለት የሆነ ሰዓት ቆርኪ አለ፣ ብይ አለ።
አዎ፣ ጊዜ ወቅት ነው።
ጊዜ ጊዜ ያለው ሁሉም ነገር እና በቃ ሴት ወንድ አትይ ትመርጫለሽ። በዛ ነው በቃ በጣም ደስ የሚል ነበርና እዛም ሄጄ ያው ደስተኛ እኮ ነኝ ማለት ቤተሰቦቼ ጋር መሄዴ። እዛ እንደውም ወንድሜም አለ፣ ሌላ ታናሽ ወንድሜ አለ፣ አህመድ አብድረዛቅ ይባላል። እሱንም የ7 አመት ታናሼ ነው እሱ ደግሞ። እና አለ አይደል እሱ ትንሽ ነበር በዛ ሰዓት። እንግዲህ እድሜ ስንት ነው? እድሜ ልቆጥር ነው እንግዲህ ብቻ grade 7 ላይ ነው የሄድኩት ነገር። እና ወደዛ ሲሄድ ቀጥታ ምኑ ከበደሽ ብታይ ትንሽ አየሩ፣ ሳውዲ አረቢያ ጅዳ ነበር የኛ እና አየሩ ሙቀቱ እንደዛ አልለመድኩም። እኔ ደግሞ በ normal በበጋ ኢትዮጵያ ውስጥ ራሱ ይከብደኝ ነበር፣ ሙቀት ነገር አልችልም። ያ አንድ ነገር። ሁለተኛ ነገር ደግሞ ጓደኛ የለ፣ የለመድሽው የትምህርት ቤት ሰው የለ፣ ሁሉም ቤቱ ነው። Just በሆነ አጋጣሚ ሰው ቤት ትሄጃለሽ። በቃ እንደዚህ ግቢ ከፍተሽ መውጣት መጫወት የለም። ልጫወት ብትይስ ፀሐዩ እንዴት ያጫውትሻል? የለም። ቤት ተቀምጠሽ ግን anything ሁሉም ነገር የተሟላልሽ ነው። ራስሽን ለእንትን ልበል ካልሽ ማለት ነው። እዛም ሄጄ ወዲያው ትምህርት ቤት አልገባሁም። By the way ትንሽ እኛ የተማርንበት የኢትዮጵያ community ነው፣ በመንግስት ስር የሚተዳደር ነው እና Ethiopian International School በጅዳ ሁለት branch ኦች አሉት፣ በሪያድ እና ጅዳ ላይ።
ሪያድ ነበርሽ? ጅዳ?
እኔ የጅዳው ነበርኩኝ፣ የ community ው ማለት ነው። እና ብዙ ጊዜ እንመላለስ ነበረ ታውቂያለሽ። ለካስ የዛን time በጣም አዛ ነበር። እዛ ትምህርት ቤት ለመቀጠር ለመግባት የሆነ ዘመድ ያስፈልግሻል ልበልሽ ይመስለኛል። እኔ በሰዓቱ በቤተሰቦቼ ነው የሄድኩት። መኖሪያ ፍቃድም ነበረኝ። የሚያስፈራ ምናምን ነገር አልነበረም።
በምን ምክንያት እንደሆነ ባላወቅኩት ነገር ነው። ነገር ግን የሆነ ሰው ያስፈልግሻል እዛ። እኔም በጣም ብዙ ተለፍቶልኛል። Even አባቴ ስራ እንግዲህ ታውቂያለሽ፣ እዛ ሀገር ማንም ቤተሰብ ለአንቺ ለልጆቹ ይለፋል። More ደግሞ ውጭ ሀገር ላይ ስትሆኚ አለ አይደል፣ እዚህ ሆኜ እኔ ቤተሰቦቼን የማስባቸውና እዛ ሆኜ የምታየው ነገር አንድ አይደለም። በጣም በልፋት ነው፣ በብዙ ነገር ነው እንትን የሚለውና አባቴ ራሱ በቃ ከስራው እንትን እያለ የሆነ ያደርሰኝና ትምህርት ቤቱ ጋር ለመመዝገብ፣ አስቢ፣ ፋይሌን እንደዚህ ይዤ ለመመዝገብ አድርሶኝ ይደውልልኛል። ምን ላይ ነሽ? Nothing፣ ምንም ነገር የለም። ተማሪዎች እየተማሩ break እየወጡ አንድ ሁለት ቀን ተመላለስን በዚህ ሁኔታ ማለት ነው። ከዛ ግን የሆነ ሰዓት ላይ አላቅም፣ በሁለተኛው ቀን ምናምን ስመለስ አለቀስኩኝ። ምን እንደተሰማኝ አላቅም። የዛን ጊዜ social media ን ብዙም አልጠቀምም፣ ግን አለ አይደል ሆድ መባስ ነው መሰለኝ እዚህ ከጓደኞቼም ተለይቻለሁ። Plus ደግሞ ትምህርቱ እኮ ይጠቅመኛል ብዬ አስቤ አላቅም እዚህ ያለው። እውነት ለመናገር ውጤቴ ራሱ በቃ በጣም የወረደ ነው ማለት ነው። ግን እዛ ስሄድ አንደኛ ቦታው plus ደግሞ የምታዩ አቅራቢያሽ የምታዩ ነገር በጣም እንትን ይላል፣ ራስሽን ይጎተጎትሻል ማለት ነው። እኔ አሁን ለትምህርት እንዳልኩሽ ነው ያን ያክል አልነበርኩም። እዛ ከሄድኩ በኋላ አለቀስኩኝ። ከዛ በሚቀጥለው ቀን በምን ምክንያት እንደሆነ አላውቅም የሆነ ፋይሌን ሰጠኋት፣ ጨረሰችልኝ ማለት ነው። ደስ አለኝ። በቃ ጨረስን። አንድ phobia ነገር ልበልሽ አለብኝ። ኢትዮጵያም እያለሁ የምፈራው ነገር ትምህርት ቤት መቀየር፣ አዲስ ተማሪ ሆኖ መሄድ በጣም ነው የሚከብደኝ። በጣም ማለት አውቀዋለሁ ስሜቱን። እኛ ትምህርት ቤት አዲስ ተማሪዎች ሲመጡ አሁን ስማቸው ሜሮንና ማን የምትባል እንደሆነች አላውቅም፣ አስታውሳለሁ ሲመጡ እንዴት ማለት ያ ስሜት የብቸኝነት ነገር እንዳይሰማቸው ማደርገዋለ። ግን አንቺ እንደሆንሹ ሰውን ይሁንልኝ አትዩም እና በጣም ነበር የምፈራው። እዛም እንደሄድኩኝ ያው የተቀበሉኝ በጣም still በጣም የምወዳቸው የማከብራቸው በጣም ጓደኞቼ ናቸው እና like እንኳንም መጣሁኝ ያልኩበት ነው። ምክንያቱም አንደኛ በትምህርቴም በደረጃዬም ተስተካክያለሁ። ሁለተኛ ነገር ደግሞ በቃ አለ አይደል አንዳንድ ጊዜ የሆነ ቦታ የተሻለ ነገር ቀስመሽ ስትመጪ እኔ አሁን እዚህ ብቀጥል ኖሮ አላህ ላንቺ ያለውን መልካም ነገር ሁሉ ሲመርጥ የሆነ ስበብ ነው የሚሰጥሽ። እኔ ሲሄድ መጀመሪያ ቤተሰቦቼ ጋር ለመሆን ነው እንጂ በትምህርቴ እቀየራለሁ፣ ጎበዝ እሆናለሁ። ግን ያው እድሜ የሚያስተምርሽ የለም ያ ነገር ነው መሰለኝ። ብቻ አልሐምዱሊላህ እዛ ሄጄ የ high school ትምህርቴን እስከ 12ኛ ክፍል ድረስ አጠናቀኩኝ። እዛም ያው ትምህርቱ international ይሁን እንጂ በጣም ግን መስራት መማር አለብሽ። ምክንያቱም እኔ እዚህ የተማርኩበት ትምህርት ቤት like እዛ ከቋንቋ ስንጀምር እሱን part አለፍኩኝ። ሲሄድ የቋንቋ ነገር አፍራለሁኝ፣ ግን እዚህ የተማርኩት ነገር አለ። ቤትም አባባ ያስተማሩኝ አለ፣ ተሕፊዝም የተማርሽው አላ መናገር ባልደፍርም ግን ትሰሚያለሽ፣ yeah understand አደርጋለሁ። እናቴ የምትሰራበት ቦታ ደግሞ
Arabic ም ኡስታዝ ሸምስ ያስተምረን ነበር።
በጣም አዎ፣ በጣም በጣም even የሆነ ያስሞክሩናል እኮ፣ እሺ አንቺ ልሽና የሆነ ነገር Yeah አዎ፣ እንደዛ ነገር አለና በጣም like ይሄ ነገሮች ጠቅመውኛል።
መልሱልኝ
አልሐምዱሊላህ። እዛም እንደሄድኩኝ እንዳልኩሽ 2 አመት ትምህርት ቤት አልገባውም ነበርና more ጊዜሽን በምን እንዳሳለፍኩት ብነግርሽ አታምኒም። ታሕፊዝ ነው ያሳለፍኩት ማለት ነው። እና ሳላስበው የሆነ አገኘሁኝ መንገድ ገባሻ። ታሕፊዙንም የገባሁት እናቴ የምትሰራበት ቦታ ትምህርት ቤት ነው እና ጧት ጧት የመዋለ ህጻናት ምናምን ነው፣ ከሰዓት ወጣቶች፣ ሴቶች እና እናቶች ምናምን የየራሱ class አለው። እኔ የሚሄደው እናቴ ጋር ለመዋል ነው። ከዛ ግን አስተማሪዎቹ መዋለ ህጻናት ጠዋት ላይ ምናምን አለ አይደል ትግባቢያለሽ፣ አየሩንም ትለምጀዋለሽ፣ ሁኔታዎቹ ባህል ራሱ እኮ ይለያያል።
አዎ ባህል በጣም difference አለ እንጂ።
አዎ መዋለ በጣም እዛ አሁን መዋለ ህጻናት ነው የሚማሩት። እንግዲህ አስቢው ህጻናቶች ናቸው፣ ምንም እንትን የሚሉት የለም። ብታምኒ ባታምኒ የወንዶች class ለብቻ፣ የሴቶች class ለብቻ እስኪገርመኝ ድረስ ማለት ነው። ያው ሸሪያችን እንደዚህ መቀላቀል ምናምን ይከለክላል። ከልጅነታቸው ነው ገባሻ? እነዚህ ልጆች ላይ የሚሰሩት ነገር በቃ እዚህ ምንድን ነው
እኛ እዚህ አልለመድ ነው።
አልለመድ ነውም እና አዲስም ይሆንብኛል። Plus ደግሞ የሆነ ሰዓት ላይ ያስደስትሻል። አሁን እኛ ከትምህርት ቤት ስንመለስ ነው ወደ ሸሪያ ትምህርት ወይም ደግሞ የእስልምና ትምህርት ወይም ቁርአን መድረሳ ብለሽ የምትሄጂው። እነሱ ግን ሁሉንም አንድ ላይ ነው የሚማሩት። እንግሊዘኛውንም ይማራሉ፣ የዲኑንም ይማራሉ፣ ተርቢያውንም ይማራሉ፣ everything ማለት ነው። እና ከልጅነትሽ እንደዚህ አይነት ነገር ሲሆን አንዳንዴ I wish እዛው በተወለድኩኝ የምትይበት አለ። እና በቋንቋ ጉዳይ በዚህ ምክንያት አልሐምዱሊላህ ምንም የቸገረኝ ነገር የለም። ቤት ውስጥም ከወንድሜም ጋር አባቴም ጋር ንግግሮች አለ አይደል፣ እርስ በራስሽ የምታደርጊው፣ plus ደግሞ more ቴሌቪዥኖች፣ የዛን ጊዜ ካርቱን ምናምን ያው አልለቀቀኝም ልጅነቱ፣ ግን ተለማምደሽ በቃ የሆነ ኢትዮጵያ ነገር ብዙም አታይም እና ያ ነገር አየሩንና በቃ ባህሉን እንድትላበሽ ሳትፈልጊ ማለት ነው። እኔ አሁን ሳልፈልግ አንዳንድ ጊዜ አረበኛ ማወራበት ጊዜ አለ፣ ግን አስቤው አይደለም። በቃ አላ የሀገሪቱ እንትን ነው ውዬ የምመጣው ከእናቴ ጋር እዛ ራሱ እናቴ የሆነች አረብ አስተማሪ እዛ ካለች እንትን ነው የምትለው፣ በአረብኛ ነው የምታወራኝ። Like ለእነሱም ሌላ ነገር እንዳይመስል በአረብኛ ነው የምትነግረኝ እና ወደ በዛም ነው እኔ የምመልስላት። ያ ነገር እዛ መቆየቴ በጣም ጠቅሞኛል። እዛ ወደ ትምህርት ቤቱ ገባን። አልሐምዱሊላህ እንግዲህ 7፣ 8፣ 9፣ 10፣ 11፣ 12 ብለን እንግዲህ
ከዛ ወደ ኢትዮጵያ መጣሽ ማለት ነው።
እዛው ማትሪክን ተፈትነን graduate እዛው አደረኩኝ የ12ኛ ክፍልን።
ወደ ኋላ ልመለስልሽ እና I think ከኔ ጋር የነበረ memory ስለማስታውሰው ብዬ እሱን በጣም funny part ነበር። I think መድረሳ እንቀራ ነበር፣ ደስ ይል፣ ኡስታዞቻችን ጎበዝ ነበሩና በጣም ይዙን፣ እንደ ልጆቻቸው ነበር የሚይዙን። እነሱ ቢይዙንም ግን በጣም ወደ ጨዋታ እናደላ ነበር እና እሱ ነገር በጣም አለ memory ላይ። እና በጣም ማስታውሰው ከአንቺ ጋር ሁለት part አለ። የኢትዮጵያ የመጀመሪያው የቁርአን ሂፍዝ ውድድር ሚሊኒየም አዳራሽ የነበረው እና አንድ ደግሞ 2004 የአንድነት ሰደቃ ጊዜ። I think የትኛው እንደሚቀድም አላውቅም።
ትክክል ይመስለኛል።
የእንትኑ ይቀድማል የሂፍዝ ውድድሩ ይቀድማል መሰለኝ።
የሂፍዝ ውድድሩ። የሂፍዝ ውድድሩ ይቀድማል። ምክንያቱም ይሄ የማስታውሰው ምንድን ነው፣ ድምጻችን ይሰማ ግርግሩ ላይ ያለ ነበረ።
የወጣሽ?
አዎ፣ የተባረክ መስጂድ ሰደቃ ከተደረገ በኋላ ብዙም አልቆየሁም። ወር ምናምን ራሱ የቆየሁ አይመስለኝም። Process ላይ ነበርኩኝ የዛን ጊዜ ማለት ነው። አልቆየሁም። ትክክል።
አዎ፣ ከዛ በኋላ ምንም አላስታውስም ስላንቺ memory የለኝም። ከዛ በፊት የነበረው ነው። እሺ፣ የመጀመሪያ የእንትን ቁርአን ሂፍዙን የምታስታውሺው ነገር maybe ካለ፣ ማለት እኔ ማስታውሰው የነበረው memory አለ። እዛ ስንሄድ ቤተሰብ ትኬት ስናስቆርጥ ምናምን፣ ማለት እኔ መጀመሪያ ጁሙአ ዕለት የኔ ላስታውስሽ እና maybe ካስታወስሽ ብዬ ነው። ጁሙአ ዕለት እሁድ ነበረ ፕሮግራሙ እና ጁሙአ ዕለት እናቴ አይታ እንግባ እንዴ ምናምን አለችኝ። ቄራ መስጂድ ማለት ነው። ኧረ ማሚ እኔ እንጃ እንፈራለን ምናምን አልኳት። ከዛ ቅዳሜ መድረሳ ስመጣ ጁሙአ እንትን የለም፣ ቂራት የለማ።
ቂራት የለም።
እናንተ ልትሄዱ ምናምን ተነጋግራችኋል። ከዛ እኔም እሄዳለሁ አስገዛለሁ ምናምን፣ መጀመሪያ እናቴ ያለችኝ ያል 100 ብር ነበረ ትኬቱ።
ትክክል። ጁሙአ እንደውም ከሰላተል ጁሙአ በፊትና ከሰላተል ጁሙአ በኋላ እየተሸጠ ነበር ትኬቱ።
እየተሸጠ ነበረ።
I remember፣ አስታውሳለሁ። የዛን ጊዜ ራሱ like አለ አይደል እንዲታይ እንፈልግ ነበር። ሁሉም ቤተሰብ ገባሻ፣ እኔ የሚሄድ ከሆነ አንቺ በቃ ተሰባስብ። ድንገት ነው ሲጀመር ይሄን ሀሳብ ይመጥ፣ እንደውም እኮ የኛ Senior ኦቻችን ነበሩ እኮ የኛ እነ ራህማ ምናምን፣ እነሱ ይሄዱ አይሄዱ እንደውም አላስታውስም።
ቅዳሜ ነው ትዝ የሚለኝ። እኔም አላስታውስም። እኛ ብቻ ከሰሙ ኡሚ ጋር እሷን አሰብስባ ይዛን ሄደችው።
እኛ ነን። ትክክል፣ አስታወስኩኝ። በጣም የማስታውሰው የዛን ጊዜ እንደውም ብስሚላ በጣም ጊዜው ሮጠ ወላሂ። የዛን ጊዜ ትዝ የሚለኝ ነገር ጁምአ ሰግደን ስንመለስ ተነጋገርና ወሰንን። እቤት አይፈቀድልኝም ብዬ ነው ያሰብኩት እንግዲህና በጣም አኩራፊ ነበርኩኝ። ብቻ ገባሁኝና ምንም አላልኩም። ገባሁና ሄድኩኝና ፕሮግራም አለ ምናምን አልኩኝ። የምን ፕሮግራም? የመድረሳ ነው ተባለ። ያው በየአመቱ ስለምናዘጋጅ ወደ ማለቂያውም ጋር ነበርን መሰለኝ የታህፊዝም ወደ ማለቂያው
እንትን ሽልማት ምናምን ያለው ፕሮግራም።
የዛን ጊዜ የእሱ ጊዜ ረመዳን ሊገባ ነው።
ረመዳን ሊገባ ሲል።
Already ይሄንን አድርገን ይሁን አይሁን አላቅም። ብቻ ከዛ በኋላ የኢዱን part አለ። ቆይ የኢዱን no፣ የቁርአን ቤት ሽልማት part ም አለ።
የዛን ጊዜም ደግሞ ያደረገው እኔ ያስታውስሻለሁ።
ነበርሽ የዛኔ?
አዎ፣ የሆነ ሚጥሚጣ የሚጠጣ ነገር ውስጥ ጨምረን ምናምን፣ I don't know፣ የሆነ ሀገር ባህል ነው ብለን ብቻ እንደዛ አድርገናል።
ተንኮል ምናምን እንዲህ የሆነ ለየት ያለ ነገር ምናምን እንሰራ ነበር።
በጣም።
እሱ ትዝ ይለኛል።
እሱ ስራችን ነው በቃ የኛ ማለት እንችላለን። እና የዛን የተሕፊዙ ጊዜ አኩርፌ የገባውና ቤት ምናምን ምን ሆነሽ ነው ተባልኩ። ኧረ ምንም አልሆንኩም ምናምን። እውነት ለመናገር ያው ባልጎርርም አስታውሳለሁ ጨዋታው ጋር ባደላም የሆነ እርስ በራሳችን ፉክክር ነበረን እኮ የሆነ ትምህርቱ ላይ።
አዎ፣ በጣም እልህ ይዘን ነበር።
በጣም እንፎካከራለን። የቤት ስራ ራሱ መተን እኮ አንሰራም። እዛው ከየትም ተፈላልጠን ሰርተን ለኡስታዝ ለማሳየት ችኮላችን ማለት ነው።
የቤት ስራ አያድርብንም ነበር። እሱን አስታውሳለሁ።
አዎ፣ ያ ነገር ስላለ በቃ ይሄን ነገር ደግሞ አላ ቤት ከቁም ነገር ተቆጥሯል። At least የሆነ እዚህ ጋር ጥሩ ነገር እየሰራች ነው፣ ጠዋት ጨዋታ ብታበዛም እዚህ ጋር ጎበዝ ሆናለች የሚለው አለና አይ እንደዚህ እኮ ፕሮግራም ነበር ምናምን የቁርአን ሂፍዝ ፕሮግራም እና ይመስለኛል መስጂድ ተወርቷል እና አባባም ቴቴም ይሄንን ሰምተው በቃ ምን ችግር አለ፣ ማን ነው የሚወስዳችሁ አሉን። የዛን ጊዜ አላስታውስም ባይሆን ማን እንደወሰደኝ።
የሰሚራ እናት ናት የወሰደች።
የሰሚራ እናት ናት አይደል?
የእናቴ ጓደኛ ስለነበር እሱ ነው እኔ የሚያቀለለልኝ መንገዱ።
አዎ፣ እኔም አልኩኝ መሰለኝ። እና ሰሚራ ደግሞ በጣም ይታወቃል። ምክንያቱም አንቺ በዛኛው በኩል ወደ ቴሌው መሄጃ ጋር ነው ያንቺ ነው ስራ ቤት፣ እኛ ደግሞ already የምናልፈው በእነሱ ቤት ነው።
ለሁላችንም center ነው።
Center ናት። እና የሰሚራ እናት ደግሞ ማንም ማያውቅ የለም ከቤተሰቦቻችን። አባቷም ኡስታዝ በድሩንም ቤተሰቦቻችን ያውቁታል በመስጂድ ምናምን።
ኮሚቴ ነበር።
ያ በቃ ያ ነገር ነው እኛ ህይወታችንን ያቀለለልን ማለት ነው። እና አንድ ላይ ጀማ ነው የምንሄደው ምናምን ሲባል ነው በቃ ኧረ ግዢ ምናምን። ብሩ ስንት ነበር የዛኔ? 20 ብር እኮ ነው።
አይደለም፣ 100 ብር መሆኑን ያስፈራኝ።
ትኬት 100 ብር ነበር።
አዎ።
ያ አላህ።
እኔ እሱ ነበር ያስፈራኝ more። ድንገት ተነስቼ 100 ብር ትኬት ግዙልኝ ማለት ፈራሁና ስጠይቅ ግን እምቢ አልተባልኩም። ደስ ያለኝ part እሱ ነው።
በጣም ደስ የሚለው ማንም እንትን የተደረገበት ሰው የለም።
የተባለ የለም።
እንደውም ምን ተባብለን ነበረ እኔ የማስታውሰው አንድ ሰው ከተከለከለ እናዋጣለን እናዋጣና ብቻ መሄዱ እንዲፈቀድ አዎ በዛ እንትን እንላለን ብለን ነው።
የታክሲ የሚሰጠንን
እንደውም ታክሲ ራሱ አንድ በዛ ብለን ነው የሄድነው።
አዎ፣ ብዙ ነበር፣ ግን የታክሲ አልከፈልንም። እንደውም በላንበት ካለሽ።
የዛኔማ ደስታችን ነው እንዴ ቁጭ አድርገሽ ብስኩት መግዣ ታደርጊዋለሽ።
ይከፈላቸዋል ምናምን ሲባል የመግደል
በቃ ኧረ የሰሚራ እናት የዛኔ በሽ ነው ያደረገችን እኮ ፏ ነው ያደረገችን።
በጣም ደስ ብሎን ነበር ያሳለፍነው።
አዎ፣ ከዛ ልብስ ላይ ያወራን ታስታውሺ ከሆነ።
አዎ፣ ልብስ አወራን። እኔ በጣም ሼመኛ ነበርኩኝ ትዝ ይለኝ። እናንተ አለን አለን ብላችሁ ስትቀበሉ እኔ አለኝ አልኩኝ።
ጅልባብ ነው አባያ ባይሆን ይሄ ነገር እንትን አላለልኝም።
ሰሚራ ጅልባብ እንደለበሰች ትዝ ይለኛል። ከዛ እኔ ጅልባብም አባያም የለኝም።
እኔ ደግሞ የእሷን እሷ blue black ጅልባቧን ሰጠችኝ መሰለኝ የለኝም ብዬ እኔና ሁስናም አልነበራትም የዛኔ ሁስናም አባያ ነበራት፣ ሀያትም ነበረች፣ ሳሂ ትለብስ ነበረ።
ሳሂ ጅልባብ ትለብስ
ሳሂ ነበራት። አዎ፣ እኛ ሶስታችንን ሁለታችን ብቻ ቀድመን ስላቀድንበት በቤቷ ስንሄድ ነው ራሱ ይዘን ይሄድ ነው ማለት ነው። እኔ ራሱ አላስታውስም ለብሼው ነው የወጣሁትኝ ወይስ እዛ ስደርስ ነው የለበስኩት? ምንም ማስታውሰው ነገር የለም። ግን አንቺ ግን የዛን ጊዜ ከሁላችንም unique እንደነበርሽ አስታውሳለሁ።
አዎ፣ በጣም እንትን ነኝ፣ የለኝም ምናምን አልወድም። በማታ ነው አባያ እናቴ ገዝታ መጣችልኝ እንደዚህ ተብሏል። በጣም ከፋኝ ምናምን እና ከዛ የዛኔ እኔ ነኝ ጥፋተኛ፣ ማስለመድ ነበረብኝ። አንድ እንኳን መግዛት ራሷን ጥፋተኛ አድርጋ ነው እንጂ እኔ ተስማምቼ መምጣቴ ትክክል አልነበረም በሰዓቱ።
ራሷን ጥፋተኛ አረገች።
በጣም ራሴን እንትን አልኩኝ አለኝ ምናምን ብዬ
በ confidence።
ግን ቤት ስሄድ ከፋኝ።
አዎ ትክክል።
እሺ፣ የእንትኑስ ሰደቃው የአንድነት ሰደቃ ጊዜ?
ሰደቃውማ ነሺዳ ስንለማመድ ነበረ ምናምን። እኛ እንደውም
መድረክ ላይ የዛኔ በጣም ትናንሽ ልጆች ነበረ። የሴቶች ነሺዳ አቅርበን ነበረ።
ጥቁር አባያና ነጭ ጥልቅ ትለዋን ሂጃብ።
ነጭ ሂጃብ። ኡስታዝ ትዝ ይልሻል? ተጣልተን ነበር ከኡስታዝ አብዱልጃድ ጋር።
ሂጃባችሁ ጸጉራችሁን ያሳያል ሳሳ እኔ ረጅም ነበርኩኝ ትዝ ካለሽ እና ከኋላ ነበር የምሰለፈው።
Okay፣ ይሄ ጥልቅ የሚለው እሱንም እኮ ባለ ሁለት እኮ ነው። በቁመታችን ነበረ የምንደረገው።
ከፊት የነበራችሁት ጥልቅ የሚለውን፣ ከኋላ ያለ ነው የሚጠመጠሙ። እኔ የሚጠመጠም ሂጃብ የለኝም እና አንድ ተገኝቶልኝ እሱንም ጸጉር ያሳያል።
አስታውሳለሁ።
ከዛ ኡስታዝ ተቆጣ፣ በእሱ ተጣልተን ምናምን እሱ part ትዝ ይለኛል ከኡስታዝ ጋር የተጣላ።
አዎ፣ ነሺዳም ስታለማመደን የነበረችው ሙንታሃ ናት ሳሊሃ የኛ senior ኦች።
ሙንታሃ ነበረች።
እና እኔ ደግሞ ማስታውሰው በእልህ ነው የገባሁት እንትን ውስጥ፣ ነሺዳ ውስጥ እንጂ የገባሁ አልመሰለኝም። የሆነ ሰዓት ምንድነው ስራ ተሰጠኝ እንጂ የግጥም ነው የሆነ ነገር ሰጡኝ፣ ሌላ ነገር ሰጡኝ። እና እኔ ደግሞ እናንተ ገብታችኋላ፣ እናንተ ገብታችሁ እንዴት እኔ ይቀርብኛል? ሁስና
ሁላችንም እኮ በቃ የሆነ ፉክክር እንትን ነበረ።
ከዛ እንደውም በጣም ተጣልቼ ለኡስታዝ ሸምሱ ነገርኳቸው። ከዛ አስገቢያት ሙንታ አስገቢያት ተባለች። ገባሁኝ። እንደውም እሷ ትንሽ ጠምዳኝ ነበር። Even የሆነ አላ ልጅ ነሽ የሆነ ሰዓት
ምን አስታወሽኝ? የሆነ ሰዓት የመድረሳ life ምናምን ብለሽ ጽሁፍ ጻፍሽ ማለት ነው። አላየሁትም ነበርና መድረሳ ስመጣ ሁሉም ወሬው ስለ አንቺ ጽሁፍ ነው። እከታተልሽ ነበር ከዛ በፊት እዛ ከሄድሽ በኋላ ቻናል ላይ ሩማና እንዲለቀቀች እንዲህ ብላኝ እኔን እንዲህ ብላኝ ይላሉ።
ቻናል ላይ ያው
እንዴ እንደሆነ እኔ ነኝ እኮ ሩማና እኮ ይለቀቀች ሩሚ እንደዚህ ያደረገች እያልኩ ማወር እኔ እንደውም ትዝ ካለሽ
በጣም እናወራ ነበር እኔና አንቺ ቴሌግራም ላይ እስከሆነ ሰዓት ሲጀመር የሆነ ሌላ story ዎች ምናምን ራሱ እንለዋወጣለን የስነ ጽሁፍ ስራዎችን አንቺም ትልኪልኝ ነበረ የኔንም ታይ ነበር፣ ብቻ እናወራለን ከአንቺ ጋር።
አዎ። እና እዛ part ላይ እኔ ነበርኩኝ ስለ አንቺ መጥቼ ሩሚ የለቀቀችውን አያችሁ ምናምን የምለው ማለት። ያን ቀን ግን ስመጣ ምንም hint ኡ የለ። I think ፈተና ሰዓት ነው ምናምን፣ ትምህርት ላይ በጣም strict ነው፣ ቤት ስልክ የማይሰጡኝም ምናምን እና ፈተና ላይ ስነ ጽሁፍሽን ያህንን ሳይ የመድረሳ life ሽን ሲያወሩ በጣም ነው በራሴ እንትን ያልኩት። የሆነ ከሰው እኩል አለመሆን ይሰማሻል፣ ልጅነት ምናምን እና እንዴት አላነበብኩትም ብዬ አነበብኩት ወዲያውና እየቀራን ኪታብ እየቀራን ስልኬን አስቀምጬ ያንቺን ጽሁፍ ነበረ ማነበው ማለት ነው። ከዛ ልክ ደርስ ሲያልቅ ወሬው ድጋሚ ይጀመራል። ከዛ ሲጀመር እኩል ፊት አድርጌ ማውራት ጀመርኩ ማለት እና የተናገርሻቸው አናደውኛል ምናምን ብለሽ የጻፍሻቸው ልጆች ነበሩ
እዛ ላይ በጣም አዎ፣ እኔ እንጃ በጣም የሆነ ሰዓት ላይ አላውቅም እንዴት ራሱ ሰዎች ትዝታዎቻቸውን እንዲያጋሩ ብዬ ነበር እንደውም የጀመርኩትና በጣም በሚገርም ሁኔታ ብዙ ሰው ወዶታል። Comment ላይ የመጣልኝን እንትን ማለት አለ አይደል፣ አንዳንድ ሰው ጸሐፊ ሲባል አላ ከእንትን እኔ አሁን ጸሐፊ ሆኜ አይደለም ግን የሆነ ከ social life ሽ አለ አይደል የተገናኘ ነገር አይመስለውም። በቃ አላ አዎ።
ነጸብራቅ ነው እኮ። የገሃዱ ዓለም ነጸብራቅ ነው አይደል?
ትክክል። አዎ በጣም እሱ ነው reflect አድርገሽ አንቺ የምታቀርቢው እሱን ነው። እና የዛን ጊዜ ስጽፈው even ራሱ የእኛን senior ኦቻችን በጣም ብዙዎቹ text አድርገውልኛል። Even ኡስታዝ ሸምሱን ራሱ በጣም ሰላም በይልን ተብላ ራህመት I guess ራህመት ሙሳ ነግራኝ ቁጥራቸውንም የዛን ጊዜ ልካልኝ ነበር እና በጣም ነው ደስ ያለኝ። ገባሻ? በሰዓቱ እዛ ላይ የጻፍኩት እኔ አለ አይደል በጣም እንጣላ ነበር ከ senior ኦቻችን ጋር። ሶስት batch ነበርን። ታስታውሺ እንደሆነ የእኛ ታናሾች አሉ።
እኛ የመጨረሻ ትንሾቹ ነበረን በዛ ሰዓት።
ከኛ ታች ልንወጣ ስንል
የሆነ አሊፍ ቤት ምናምን ነበሩ። እነሱ በጣም ትንሽ
የምንቆጣጠራቸውና እኛ ደግሞ reflect የምናደርገው የማንን ነው? እነዚህ ሲያደርጉብን ያየነውን ልጆች ላይ እንደግማለን።
ልጆች
አለቃ ስንሆን ምናምን ቁጭ በሉ ስም ሲጠራ አርፍደው ሲመጡ
More ግን የምንበደለው እኛ ነበር።
በጣም በጣም ቁጭ ብለን እኮ እንደ እንትን እንደ ትልቅ እንትን እንደዚህ ያደረገችን ምንድን ነው?
እልህ ይዘን ነበር።
አረ ይሻትም እንዴ እሷ ራሱ ከኔ ራሱ እንደዚህ አድርጋኛለች። በቃ እና ስንጠምዳቸው አንድ ላይ ነው። አንዱ ተጠመደ ማለት አንዱን አንድ ላይ ነው የምንጠምደው።
መድረሳ ሂጃብ አስተካክሉ ካሉን ትዝ ይለኝ ውጪ ድንገት ሂጃባቸው እንትን ካለ በቃ
እሷ የራሷን እንትን ብላኛለች እንደዚህ።
በቃ ትልቅ issue አድርገን by the way ግን አሁን ስታስቢ እነሱም ልጅ ነበሩ እኮ። የኛ ታላቅ ስለነበሩ
በጣም የሆነ አለ አይደል እነሱም እኮ ገና 10ዎቹ መጀመሪያ አካባቢ ናቸው እና እነሱም አላ I don't know ከእነሱ በፊት የነበሩት እንዴት Treat ሲያደርጓቸው እንደነበረ ባላውቅም፣ ግን እነሱም አሁን ላይ ስታስቢው እኔ አሁን አሁን ላይ ልጆችን ጠብቂ ወይም የሆነ ነገር አለ አይደል፣ ሂክማ አለ ልጆችን እንትን የምትይበት፣ እነሱ already ከኛ ጋር እልህ ፉክክር ነው የተያዘው ላይ
ታላቅ ነን አይነት style ነው።
እኛ ደግሞ ያልተመቸንማ።
እኛም አናውቀውማ። እኛ ደግሞ ጭራሽ ከነሱ የባሰ ልጅ ነበር።
በቃ በጣም። እና የዛን ጊዜ እሱን ስጽፍ በቃ like የተሰማኝ ለራሴ ራሱ መልሼ እያነበብኩት ወላሂ በጣም like እዛ ሆኜ በጣም የሚናፍቀኝ ነገር ይሄ like አንድነታችን ነው። እና የዛን ጊዜ የአንድነት ሰደቃ ፕሮግራሙም ላይ አናርፍም ነበር እኮ። ነሺዳ እዚህ ልምምድ ሙንታሃ እስክትመጣ ኩሽና ወደዛ እከሌን ጥሯት ትመጣለች።
ሮጠን
አንዷ ትጠፋለች።
ሰልፍ ይጎደላል።
የሆነ ሰው ይጎላል። በቃ ሙንታ እንደውም በጣም በጣም እንደውም ከሌሎቹ አንጻር ማለት ትንሽ አለ አይደል የሆነ ለመቀራረብ ነገር ትሞክራለች ይመስለኛል።
እሷ በጣም Close ነበረች ከኛ ጋር።
አዎ፣ እና አለ አይደል ገብቷታል እንትኑም፣ እኛም ደግሞ የምናስቸግር አልነበርም። የዛን ሰዓት ግን እንዳልኩሽ እኔ የሆነ ነገሮችን miss አደርጋለሁ። እኔ እንደውም ከእናንተ ኋላ ስለገባሁኝ እናንተ የሆነች አመታት ቀድማችሁኛል፣ ወራት የሆነ አመታት።
እኔ ከመጀመሪያ እዛ ነኝ።
አዎ፣ ለዛ ነው። እና ነሺዳው ምኑን እኔ እኮ እየቆየሁ ነው እኮ የለመድኩት እንጂ ነሺዳዎችን እኔ አልችልም።
ቤቴም ቅርብ ስለሆነ።
አንድ ነን እኛ ማንም አይለየን በሃይማኖት የሆነ በእምነታችን።
ግጥሙንም ምናምን በእምነታችን።
አዎ፣ እነዚህ ነገሮች ትንሽ የሆነ ሰዓት እምነታችን ከሆነ እኔ ምናልባት ሃይማኖታችን አድርጌዋለሁ። ሙንታ እዚህ ነው የምታምነው። በቃ እኔ ሌላ ፕሮግራም
እሷ ደግሞ ማባረር አንደኛ ናት።
አንደኛ።
ጎበዝ ነበረች።
እሱን ነው የምልሽ። ልክ አንዱን ደግሞ ስትቆጣ ሁሉም ቀጥ ብሎ እንትን የሚለው ሁስና፣ በተለይ ሁስና በጣም ትይዛለች። ሁስናና ሀያት አስታውሳለሁኝ በጣም ይይዛሉ ነሺዳዎችን።
አዎ፣ ሀዩ ካደግን በኋላ ራሱ በጣም ነሽዳ በጣም ትወድ ነበር።
አዎ፣ ነሺዳ በጣም ይይዛሉ እና በቃ ሁሉም ነገር ግን የሆነ አለ አይደል ውስጥሽ ላይ የማይጠፋውን የምትረሻቸው እኮ memory ዎች አሉ። ግን እነዚህ ነገሮች አይጠፉም። ከሰደቃው በኋላ ራሱ ሰደቃው ፕሮግራም ላይ ያደረግን ተጨበጨበልን። ከዛ በኋላ እንደውም በክብር የሆነ ድንኳን ውስጥ ለእኛ ምግብ መጥቶ ምናምን ምግቡን ራሱ በ group ነው የምንበለው። በዛም ተጣልተናል ከታላላቆቻችን ጋር።
በጣም እንደው አዎ፣ ከሄድሽ በኋላ ራሱ ረጅም ዓመት ማለት ነው እነዛ ልጆች እየተባለ ሲወራ ነበር።
ስርዓት የላቸውም።
ግን እኛ በጣም ደስ ብሎን ነበር በሰዓቱ።
የዛን ሰዓት በጣም plus ደግሞ ለስላሳ ምናምንም ነበረ መሰለኛ።
አናውቅም።
በቃ
ግን እኮ ለእነሱ ለብቻቸው ምናምን ተብሎ በጣም respect ተደርጎ ለብቻችን ተሰጥቶን ነው እንጂ እኛ ፈልገን ተቀብለን ምናምን አልነበረም።
እሱ ነገር ነው። እኛ እንደምንም አላደረግንም። ከዛ በክብር መጣን፣ ቁጭ በሉ ተባልን። ሌላ ሰው እንደውም እየተደረገለ ምናምን ለኛ ተዘጋጅቷል። Even ራሱ ተጀምሮ ነው፣ ሰው እየተመገበ ጀምሮ ነው። ከዛ በኋላም ተፍ ተፍ ማለት ጀመርን። ፕሮግራሙ የዱዓው ፕሮግራም ሲያልቅ ምናምን በሚቀጥለው ቀን ራሱ አንዳንድ ነገር ስጋ ምናምን ተርፎ ነበር መሰለኝ። እሱ ላይም ተፍ ተፍ እያልን ነበር። ብቻ ታላላቆቻችንን ለመፎካከር እና የእኛ ደግሞ team ኣችን አንድ የምንሆነው ነገር በቃ ይሄ በጣም የሚያስደስተኝ ነገር ነው። እና በጣም ሁለቱን ነገሮች ያልሽው እኔም still በጣም ትልቅ memory ነው።
Memory አለ፣ ደስ የሚል Memory አለ።
ትክክል።
ልመለስልሽ እና high school ኡን የዛ ነገርሽኝ፣ ወደ ዩኒቨርሲቲ ገባሽ፣ ድጋሚ ደግሞ life ተቀየረ፣ ወደ ኢትዮጵያ መጣሽ። ከኢትዮጵያም ደግሞ የምታውቂያት አዲስ አበባ ላይ ሳይሆን ወደ ወልቂጤ ነው የሄድሽ። እስኪ እንዴት ነበር? ማለት ትንሽ challengeful ይመስላል ነገሩና።
ትክክል። ወደ ዩኒቨርሲቲ ስመጣ በነገራችን ላይ ቤተሰቦቼ አላ ድጋሜ እንድለያቸው አልፈለጉም። እኔም አልፈለኩም። ግን at least እዚህ ጋር የሆነ chance ተሰጥቶኛል። ማትሪክን አልፌያለሁ፣ ውጤቴም ጥሩ ነበር። ዩኒቨርሲቲ የሚያስገባኝ ውጤት ነው። እዚህ ላይ ደግሞ ምን ማድረግ ትፈልጊያለሽ? ቤተሰቦችን እዛ የሚሆኑትን እያየሁ ነው። Already እዛም ልቅር ካልኩኝ international እዛው ከፍለው ነው የሚያስተምሩኝ። ለእኔ እኮ በጣም ጥሩ chance ነው። ግን በተለይ አላህ ይጠውል ዑምሩ አባቴን በጣም ማስደሰት እፈልጋለሁ። በጣም ማለት ብዙ ለፍቷል። ማንኛውም አባት እንደሚለፋው እሱም ለፍቷል። ግን ውጭ ሀገር ላይ ሲኮን more የእነሱን ሁኔታ ስታይ ነው አለ አይደል፣ okay እንደዚህ ሆኖ ነው እንዴ የሚያመጡልኝ፣ እንደዚህ ሆኖ ነው እንዴ ለእኔ የሚጨነቁት ትያለሽ።
እዛ እዚህ አሁን ለምሳሌ ወደዚህ ልመልስሽ እና ትምህርት ቤት ስትሄጂ ምናልባት private school ከሆንሽ ምግብ ይቋጠርልሻል፣ service ነው የሚያመላልስሽ። በቃ እዛ ሀገር ደግሞ እስከ ዙሁር ነው የምንማረው። ጠዋት ከሱብሂ በኋላ ትወጫለሽ። ያው ከሱብሂ በኋላ እዛ 2 ሰዓት ነው የሚጀመረው class ኡ። ዙሁር ላይ ትመለሻለሽ እና ስትመለሺ
ሙቀት ስለሆነ ነው።
ይመስለኛል። እስካሁን ግልጽ ያልሆነልኝ ነገር ነው፣ ግን በጣም ነው ደስ ያለኝ እስከ ዙሁር ስለሆነ class ኡ ማለት ነው። ምክንያቱም ከዙሁር ተመልሰሽ ምሳሽን በልተሽ ትንሽ አረፍት ያለሽ ቀይሉላ አሱር ላይ ዳይ ወደ ታህፊዝ ነው የምንሄደው ማለት ነው ቀጥታ። እና ሁልጊዜ መስሩፍ አለሽ ጧት ጧት የሚሰጥሽ 10 ሪያል የሚሆን። እዛ ያው ታውቂያለሽ የሆነ እንትን ክራሶን የሚባል አለ፣ ቸኮሌቱ፣ አሲሩ በ2 ሪያል በ1 ሪያል ነው እና 10 10 ሪያል እየቀፈቀፍሽ እኔ እንደውም አንዳንድ ጊዜ እኔ አልከፍልም የወር ደሞዝ ማለት ነው። ባባ ራሱን እንዲከፍል ነው የማደርገው ወይ ደግሞ እኔ በዛው የሚመቸኝ ከሆነ ክፈይ ይለኛል። እና ብታምኒም ባታምኒም እንትኑን አጠራቅመው ነበረ መስሩፉን ጧጧት የሚሰጠኝን ማለት ነው። አጠራቅመውና ከትምህርት ቤት የሆነ የሆነ ነገር እንታዘዛለን። ባባ እንደዚህ አይነት ነገር ታዘናል እለዋለሁ። ብቻዬን አልወጣም። እሱ ነው ይዞ የሚሄደው እና like ይዞ የሚሄደው እዛ የሚያስፈልገው ማስመሪያ የሚሆን ምን ሁሉም ነገር አንድ ላይ ስለሆነ የምታገኘው ነገር ነው። Easy ነገር ነው። ከይህን ያህል ትልቅ ብር ሆኖ አይደለም። 5 ሪያል ወይ 10 ሪያል ምናምን ሆኖ ነው። ከዛ ያንን በቃ አላ እንደሰራ እንዳገኘ ሰው ከራሴ መሽረጥ አድርጌ አውጥቼ እንትን ስል ባባ ከየት አመጣሽ ምናምን ሲለኝ እሱ የሰጠኝ ብር እኮ ነው። Proud ነው የሚሰማኝ። በቃ ሰርቼ ያገኘሁት ነው የሚመስለኝ። ገባሻ? እና በዚህ እንኳን የሆነ በዛን ሰዓት እንግዲህ 9፣ 10፣ 11፣ 12 በዚህ ሁኔታ ነው እንትን ያልኩት እና ያንን ነገር ስለማቅ አሁን ደግሞ አስቢ ካምፓስ ላይ ስትገቢ ብዙ ነገር ነው የሚያስፈልግሽ። በተለይ ደግሞ እዛ ሀገር በዛው ስታንዳርድ ነው የምትሄጂው አለ አይደል? ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም ይባላል። ግን እዛ የምትማሪው ነገር ማንኛውም nationality ሁሉም ዜግነት እንደሚያስፈልግ የሚያስገባውን ነገር እዛ ታደርጊያለሽ። ከዛ ዋይ በቃ እዚህ እንትን chance ተሰጥቶኛል ብዬ መጣሁኝ። በሚገርም ሁኔታ ስመጣ ግን break ላይ እንመጣ ነበር by the way በየሁለት
የሆነ ሰዓት ላይ ቤት መተን አግኝተንሽ ነበር።
አዎ፣ እረፍት ላይ እንመጣ ነበርና ኢትዮጵያ okay ጠፋችብኝ፣ አማርኛ ረሳሁ ምናምን ጨዋታ አልተጫወትኩም። ግን እንደመጣው ትንሽ አየሩ የሰውን ባህሪ ምናምን እኔ አላ እንደዚህ አልለመድሽም፣ እንደ አዲስ ነው የሚሆንብሽ። ከዛ በቃ መጣሁኝ። በሚገርም ሁኔታ ቅዳሜ አዲስ አበባ ገባሁኝ ከ airport። እሁድን አረፍኩኝ። ያረፍኩትም ለምንድን ነው? ፎቶ ለመነሳት ጉርድ ፎቶ ምናምን document ኤን ለማዘጋጀት። ሰኞ ቀጥታ ወልቂጤ ነው የሄድኩት ማለት ነው። ምንም አዲስ አበባ ራሱ አልቆየሁም። ሰፈሮችን አላቅም። ምንም የማውቀው ነገር የለም ስለ አዲስ አበባ ምንም። ከዛ እናቴ ቴቴ አሁንም እንደፈረደባት ይዛኝ ሄደች። እዛ ደግነቱ ዩኒቨርሲቲ ላይ የ father ታናሽ እህት ነበረች። የመጨረሻ አመት የ information system ተማሪ ነበረች፣ ታናሽ እህቱ አክስቴ ማለት ነው። በእሷም ግፊት ነው more እኔ ያለሁኝ የሚለው ነገር ስላለ የመጣሁትና freshman course ተባለ። ይሄ ለእኔ ሌላ እድል ነው። ገባሽ? ከልጅነቴ ጀምሮ እኔ መጽሐፍ እንትን ማለት እወዳለሁኝ። የሆነ ነገር ማንጸባረቅ
ከኛ እኩል ነበረ batch ሽ እና ከኛ late ሆንሽ አንድ አመት። ይህ እንዴት እንደተፈጠረ አልገባኝም።
እዛ የሄድኩ ጊዜ ወዲያው ትምህርት ቤት አልገባሁኝም። እንዳልኩሽ ትምህርት ቤት ለመመዝገብ በጣም አዛ ነበረ ሁኔታው። ተማሪዎች ሞሉ። በአንድ class ውስጥ 30 ምናምን ተማሪ ነው። እንደ ኢትዮጵያ 63 71 ተማሪ አይደለም የሚይዘው፣ 30 25 በዛ ከተባለ 30 ነው እና ይሞላል፣ በየእንትኑ ይሞላል። ገባሻ? Even ከሌላ አሁን እንግዲህ ሳውዲ አረቢያ ብዙ ከተሞች አሏት። መካ መዲና ላይ ብዙም የትምህርት እንትኑ የለም። ተማሪዎች ወደዚህ move አድርገው ይመጣሉ እና ደግሞ ለእንትን ተማሪ ያስቀድማሉ። ነባር ለነበረ ተማሪ ያው የፈለገው ነገር ነው። እኔ አዲስም ስለነበርኩኝ በሰዓቱ እዛም አልጨረስኩም ትምህርት፣ ከዚህ withdraw ተደርጎ ነው ለትምህርት ነው ተብሎ የሄድኩት። ብቻ process ኤ እንትን ያለ ነበር እና በዛ ምክንያት ነው አንድ አመት አዎ፣ በዛ አንድ አመት ቀረና ከዛ ወደ ታህፊዝ ገባሁ አልኩሽ እናቴ ጋር ማለት ነው የምትሰራበት ቦታ።
Complete አልነበረም። አሁን እሱን ያስታወስኩት እንትን ነው፣ ምንድን ነው 2012 batch ስትይ freshman course እኛ አልደረስንበትም አንድ አመት ቀድመን፣ ለዛ ነው። እና አሁን freshman course እንደጠቀምሽ እየነገርሽኝ ነበር።
Freshman ለእኔ እንደ አዲስ እድል ነው። ምክንያቱም Freshman ሲባል ትንሽ ያው የሆነ አመታችንን ያጓትተናል ብለን ነበር። ግን የሆነ የፈለግሽ ዩኒቨርሲቲ አትሞይም ያስሞሉን ግን ከእንትኖች እና department ኦች እና እንደናንተ ነው። Department ና የምንፈልገውን ዩኒቨርሲቲ ሞላን። ግን እኛ ስንገባ የጠበቀ ምንድነው? Freshman በቃ ምርጫ የሚባል ነገር የለም። ያ ለእኔ አንድ አዲስ እድል ነው። በአንድ በኩል business management መማር እፈልጋለሁኝ። ይህ ንግዱ ላይ ያለውን ነገር ምናምን ሰርቼበት ባላቅም ያ ነገር ደስ ይለኛል። እዚህ ጋር ደግሞ art ኡም አለ፣ አላ ይወሰውሰኛል። ማለት እኔ ተምሬው አውቄው ሳይሆን ዝም ብዬ የሚመጣልኝን በልጃዊ እንትን ነው ምጽፈው። ምንም ነገር እኔ አሁን still ስለ ግጥም ምናምን ተምሬዋለሁ፣ አውቀዋለሁኝ። ግን አሁን ላይ ነው ዩኒቨርሲቲ ከገባሁ በኋላ ማለት ነው እንጂ ምንም አውቀው ነገር አልነበረም። እና more እሱን ባሳድግ በጣም ደስ ይለኝ ነበረ። ገባሁኝ፣ freshman ጨረስና ሁሉም ያው ፍላጎቱን ጥሩ ውጤት ካመጣሽ ፍላጎትሽ ይደርስሻል ነው። አስታውሳለሁ የዛን ጊዜ ቲያትር art ና ፊልም ስገባ ቲያትሩ ላይ ሰው ቲያትር የምትለው ጅምሯን ነው ገባሽ እንትን ያለው ያንን ነገር ነው። እኔ ደግሞ ቲያትር even ገብቼ አላቅም፣ ምን እንደሆነ ከፊልም ራሱ የሚለይ መሆኑን አላቅም ማስታወቂያ ከማየት ውጪ። More እኔ art ነቱን ነው የፈለግኩት። እዛ ላይ በጣም ብዙ information ወስጃለሁ freshman እያለሁኝ ማለት ነው ከሚማሩ ልጆች። አንድ ሙስሊም ልጅም ነበር አብድረዛቅ የሚባል፣ የ2 አመት ታላቅ senior ኤ ነው እና ያለውን ነገር ይነግረኝ ነበረ። በተለይ ደግሞ ሴት ስትሆኚ ሂጃብ፣ ድራማ መስራት ምናምን እዛ ላይ ያለውን ነገር ሁሉንም ነገር ይነግረኝ ነበር። ግን አላ advantage ኡ disadvantage ም advantage ም እያለ advantage ኡ ካመዘነብሽ የምትከተዩ ነገር አለ። እኔ ደግሞ አላ ሁሉም ደግሞ ምን ይልሻል፣ አንዳንዱ ስራ ለማታገኝበት ነገር የምትወጂው ተማሪ ይልሻል። አንዳንዱ ደግሞ ሞራልሽን ሲያደቀው ማለት ነው። እኔ ስራ ምናምን ሳይሆን even ያለኝን talent በቃ ባሳድገው ብዬ ነው ያሰብኩት። ያው በጀማአም እዛ ግቢ ላይ ከብዙ ሰዎች ጋር ለመመካከር ወሰንኩኝ። Half of them አላ ምርጫሽን ተከታይ፣ ያው ግን እስልምናሽን በማይነካ መልኩ፣ ግማሹ ደግሞ እንዴት ይፈቀዳል አላ ሌላ ሰጣ ገባ ውስጥ ያስገባሻል። ግን አልሐምዱሊላ በጥሩ ሁኔታ የክላሴም ልጆች በጣም ጥሩ ልጆች ነበሩ። በእኛ batch ሁለተኛ ታላቅ senior ኤ ነው ያልኩሽ ልጅ ከሱ በኋላ የመጀመሪያዋ ሙስሊም ሴት የቲያትር art ና ፊልም ተማሪ እኔ ነበርኩኝ እና
እንትን ዩኒቨርሲቲ ራሱ አዲስ ነገር ነበር ልበል?
Almost አሁን 8 አመት፣ 9 8 እየሆነው ነው።
ብዙ አልቆየም።
አዎ፣ ብዙ አልቆየም። ሶስተኛ ደረጃ ነው ይባላል። አሁን ላይ ወደ ሁለት የገባ ይመስለኛል። ግን እኔ እንደ መጀመሪያ ግን አገባቤ ካልሽኝ journalism ነበር ምርጫዬ። ከ journalism ቀጥሎ ቱሪዝም፣ ከቱሪዝም ቀጥሎ theatre art and film፣ በቃ እኔን የሚያካትተኝ ነው ብዬ። Journalism ለምን ቀረ ብትይኝ journalism አይሰጥም ግቢው። Withdraw ደግሞ ለማድረግ በጣም Social ነው የተማርኩት።
Social ነበር የተማርሽው?
Withdraw ለማድረግ ደግሞ በጣም ሞከርኩኝ፣ አልተሳካም። ቱሪዝም እንዳልገባ ደግሞ እንደ ወልቂጤ ዩኒቨርሲቲ eco tourism ተብሎ natural ላይ ነው የሚሰጠው። So ያለኝ አማራጭ ምንድን ነው? ጆርናሉንም የሚያካትትልኝ ከእኔም ከ talent ኤ ጋር የሚሄድልኝ ቲያትርና art ና ፊልሙ ነው እና ጠቅላላ ያው art ተማሪ ነው የምንባለው። ይሄ ገብተሽ እዛ ላይ መጀመሪያ ያለው ነገር ያስፈራሻል አለ አይደል? ምንድን ነው ምናልባት እነሱ እንዳሉት እንደ እስልምና ባይሆንስ፣ እንደጠበቅኩት ባይሆንስ፣ ያ ፍርሃት አለ። ቤተሰብሽ ደግሞ የሚጠብቅሽ ነገር አለ እና ያ ነገሮች ከዛ ነገሮች አንጻር በጣም ፈርቼ ነበር መጀመሪያ ስገባ። ግን ካየሹ በኋላ history በዩ መጀመሪያ እንደ world ትማሪያለሽ፣ ከዛ ደግሞ እንደ አፍሪካ ትማሪያለሽ፣ ከዛ ደግሞ እንደ ኢትዮጵያ ይጀምራል history ው በሙሉ ማለት ነው። ከዛ በመቀጠል directing አለ፣ editing አለ። መጀመሪያ በእንትን ነው ከ advance በፊት ያለውን ትማሪያለሽ። ከዛ advance እያለ ሲመጣ ደግሞ በቃ ባጭሩ ስነግርሽ በየሴሚስተሩ አንድ የትወና እንትን ነው ያለን ኮርስ ማለት ነው። ሌላው አብዛኛው ማለት ትችያለሽ theoretical ነው፣ በቃ theory ነው ማለት ነው። እና ብቻ አልሐምዱሊላ በጣም ጥሩ ነበር። በጥሩ ሁኔታ ነው ተምሬም የጨረስኩት። አሁን ላይ ያው በግሌ አንዳንድ ነገሮችን እሞክርበታለሁኝ። ይሄ እንደ
በመሀል ግን I think ዩኒቨርሲቲ እያለሽ መሰለኝ የአባይ ጉዳይ ተነሳና ሳውዲ ላይ እያደጋችሁ እና ሌሎች ደግሞ የተወለዱ ምናምን ውልደት እድገታቸው የነበሩ አንቺም ዋና ተሳታፊ ነበርሽ አስታውሳለሁ። እና ይህ ነገር እንዴት ነበረ? More እንትኑ ላይም ከዛ በፊት ጽሁፉ ላይም ብናቅሽም ግን ደግሞ የአባዩ more ወደ እንትኗ መጣሽ እና እንዴት ነበረ ይህ time፣ እንዴት ተጀመረ ጅማሮ ምናምን?
Okay፣ ያ ነገር የተጀመረው አልሐምዱሊላህ አንደኛ ስራ መፍታት ስራን ይፈጥራል። ኮሮና ላይ ነው፣ first year ተማሪ እያለሁኝ መጣ። ብዙዎቹን ጓደኞቼን አብዛኞቹን አሁን እነ ሂክማ ፋንቱን እነ ያስሚንን ከ social media በዘለለ ብዙም እንትን አንልም ነበር። እና ከዛ የሆነ ሰዓት መሐመድ አሩሲን ማየት ጀመርን እና እሱ እያደረገ ያለው እንደውም በአረበኛ ነው እየተሟገተ ያለው። እኛ ግን እዚህ ላይ ያለውን history እናውቃለን። የሆነ ነገር ብናደርግስ ተባባል። እንደ ቀልድ ማዘሬ ናት ለምን የሆነ ነገር እንደውም አንቺ እኔን አላለችም ብዙ ጊዜ፣ እንደውም በሌላም ቃለ መጠይቅ በሂባ ከሙባረክ ጋር ተናግሬያለሁ። እና
የት ነው የሰማሁት ይሄን ነገር ብዬ ከራሴ ጋር እንትን እና የሆነ ቦታ እንዲህ ስትል ሰምቻለሁ ምናምን ብዬ አስቤ ነበር።
ትክክል። እና አንቺን አይደለም አለችኝ እናቴ፣ ያው ፈሪ ነኝ ምናምን፣ እዚህ ሀገር የተወለዱ ጓደኞችን አለች እና ታውቃቸዋለች። ከዛ እሺ ኢንሻአላህ ምናምን አለና እንደ ቀልድ ኮሮና time ነበረ። ካፌ ከካፌ በቃ አንዱ ቦታ እንባረራለን። ስድስት ናችሁ፣ ሰባት ናችሁ፣ ስምንት ናችሁ። በተለይ አየር ጤና ያለ ካፌ እንግዲህ ምን እንላለን፣ በጣም ተሰቃይተናል። እንደውም አንድ ጊዜ በጣም መረረንና ጓደኛችን ያስሚን ቤት ነው የሄድነው ማለት ነው። በቃ እሷ ጋር ነው የተሰባሰብነው። ከዛ ጉዳዩ መጠንሰስ ጀመረ። ከዛ እኛ እንደ ቀልድ ነው በግላችን ከሶሚ ቲዩብ ጋር፣ ዛዊያ ቲቪ እነ ሙሳ ኑረዲን እነሱ ናቸው በጣም አላህ ያክብርልን። ማለት እኛ በሰዓቱ ምንም ነገር አልነበረንም። Just ንግግራችንና አማርኛ፣ አረበኛና subtitle እንግሊዝኛ ነው ያደረግነው። የሆነች creativity ጨመርንበት። በቃ ስቱዲዮም ይሁን ካሜራም ይሁን መቅረጽም ይሁን ስንቴ ስንስቅ የሆነ ሰዓት ስንሳሳት ሲጠፋብን በጣም ታግሰውን ማለት ነው። በዛዊያ ስቱዲዮ ነበር የሰራነው በሶሚ ቲዩብ ጋር በመተባበር። እዛን ሰዓት ይሄ ሀሳብ ከመጣ ጀምሮ በቃ አምሽተን ነው የምንገባው። ቢያንስ እኮ የታክሲ ምናምን ያስፈልግሻላ። ቤተሰቦቻችን የሆነ እንድንሳተፍ ይፈልጋሉ፣ ግን መጀመሪያ አካባቢ ያለ አይደል ምንም እያሳየን አይደለም። በቃ እንመላለሳለን፣ ቀረጻ አለ ዛሬ እንትኑን እንሸምድደው አረበኛውን አማርኛውን ምናምን፣ አማርኛ የሚያስቸግረው አለ፣ አረበኛውም ደግሞ የሚጠፋብን ነበርን። እና ያንን በቃ handle እስክናደርገው ድረስ በጣም አዛ ነበር። እኛ ራሱ የሆነ ቤት ስትመለሽ ያላ ምንም ነገር ሰርተሽ አይደለም የምትመለሽው። በኋላ ላይ እንደውም ትንሽ ቀረጻው ከተካሄደ በኋላ editing ኡ ላይ ተከፋፍለን ለየቲቪው በሙሉ በ flash ነው ተከፋፍለን ያሰራጨነው ማለት ነው። ከዛ በኋላ more እየታወቅንና ያው ዝነኛ ሆንን ነው የሚባለው። አዎ፣ ከግለሰብም አልፎ የውጭ ጉዳይ ሚኒስትር አምባሳደር ዲና ሙፍቲን ጋር ደረሰ። ከዛ ደግሞ ለዚህ ሁሉ በደንብ ከፍ እንድንል ያደረጉን አቶ ሱልጣን አባ ፎጊ ነው አባ ዲካ አባስ ብቻ አቶ ሱልጣን ናቸው። በተለያዩ ፕሮግራሞች ላይ ሸራተን፣ ሂልተን ከመንግስት ከተለያዩ ሰዎች ጋር እያገናኙን digital army ተብሎ የዲጂታል ሰራዊት ተብሎ ተከፈተ። ቋሚ ሆነን ማለት ነው። በየፕሮግራሞቹ እንደዚህ event ና meeting ሲደረግ አብረን እንሳተፋለን። አልሐምዱሊላህ በሂደት እያደገ እያደገ መጣ። እስከሆነች part ድረስ አስተዋጽኦ አድርጓል ብዬ አስባለሁ። እስቲ አንቺ ምን ትያለሽ? አንቺ ልጠይቅሽ እንጂ።
እኔ እንደ audience ነው ልጠይቂኝ የምትችይው እና ያው ቦታሽንም ወስጃለሁ፣ ግን ተመልሰሽ እንግዳ አደረግሽኝ እና እንደ audience ልንገርሽ፣ አሪፍ ነበረ ማለት በጣም ደስ ብሎኝ ነበረ። አልጠበቅኩም። በቃ እነ መሐመድ አሩሲን እነ ኡስታዝ ጀማልን ምናምን ሳይ ምንም idea ው አልመጣልኝም። ከዛ እናንተን ሳያችሁ wow ደስ የሚል idea ምናምን ብዬ ከዛ ሳያችሁ ደግሞ more በቃ እንትን ይላል፣ ምንድን ነው awareness ይፈጥራል ለአካባቢው፣ ላልገባው ሰው፣ የአባይ issue ምንድን ነው ብሎ ለማይገባው ሰው በጣም awareness ፈጥሯል ብዬ አስባለሁ። እና ምን ተብሎ ደግሞ ይታሰብ ነበረ? ግቢ ላይም ነበርኩኝ እና እኔ እንደ ሙስሊምነታችን ወደ ግብጽ የምናደላ ይመስላቸው ነበረ። እና የእናንተ ነገር መታየት ምናምን ሲጀምር ሙስሊም ሀገር ሳይሆን ሀቅ ወዳደላበት ማድላታችንን ሲያዩ understand ቢያደርጉኝም አንቺ ነሽ እንደዚህ የምትቀበየው እንጂ ሌሎቹ አይቀበሉትም ምናምን ነበር የሚባለው። እና የእናንተ መታየት especially ግቢ አካባቢ በጣም እኔ ራሴ በግሌ respect እንደረግበት አድርጎ በግሌ እንትን ስል no ያንቺ የራስሽ የግልሽ አስተሳሰብ ነው እባል ነበር። እና እናንተ ስትወጡ ደግሞ more
እረፍት ሰጠናችሁ። እኔም ምን እላለሁ መሰለሽ፣ ቁርአን በአረብኛ ተጻፈ እንጂ አረብኛ በቁርአን አልተጻፈም ነው። በቃ ሁልጊዜ የሆነ እንደዚህ አይነት issue ሲፈጠር ቁርአንን አላህ إنا أنزلناه قرآنا عربيا ነው አይደል የሚለው፣ ቁርአኑን ነው በአረብኛ የተጻፈው እንጂ አረብኛው አይደለም በቁርአን የተጻፈው። እና በስመ አረብ ወይም ደግሞ በስመ አረብኛ ተናጋሪ ያን ያክል issue የሚያመጣ ነገር አልነበረም። በጣም ግልጽ ሆነን ነበረ ሁሉም ነገር ላይ ስናነሳ የነበረው። እንዳልኩሽም አቶ ሱልጣን አባጊሳ በጣም በዚህ ነገር እንድንወጣ አድርገውናል። የተሻለ ነገርም በተለይ ደግሞ በ social media ው ላይ በጣም የተሻለ ነገር ፈጥሯል። Social media ላይ አሁን ቲክቶክ ነው አይደል trend የሆነው። ፌስቡክ ላይ የዛን ጊዜ ቪዲዮዎች ራሱ በጣም በሺዎች ደረጃ ነው ሲታዩ የነበሩት። የእኛ ቪዲዮ ራሱ ከቴሌቪዥን ጣቢያ አልፎ በ social media ላይ በጣም ብዙ ሰው like ብዙ view ም ብዙ like ም ብዙ share ኦችም አግኝቶ ነበር እና ያ ነገር እንደውም እኛ ላይ ሲመጣ ነበረ። ልክ እንደኛ ግብጾቹም group አላቸው እና group አላቸው የግላቸው። እኔ በስነ ስርዓት group ላይ የሚለቁትን መላለስኩላቸው። በቃ ያለውን አላ history ውን ትናገሪያለሽ፣ እንዲህ እንዲህ ነው ብለሽ ትስቴ በጣም
React ሲደረግ ምናምን
አዎ ብቻዬ ስለነበረ ሪፖርት አደረጉብኝ እና ለ24 ሰዓት አስታውሳለሁ ተዘግቶብኝ ነበር። By the way account ኤ ታግዶ ነበረ።
እንዴት ምን feel አደረግሽ እስቲ የዛ ሰዓት?
Happy፣ ወላሂ ደስ ብሎኛል። ምክንያቱም
እቺ መልስ ማለት ነው ባለችው ሁላ ብዬ እንትን እያልኩ ነው። ማለት ብቻዬን ነኝ እንደዚህ አይነት ነገር ሲደርስብኝ challenge መወደው ብቻዬን ነው ብዬ አስብ ነበር እና የአንቺ ደስ አለኝ መልስ ደስ ብሎኛል።
ወላሂ ምክንያቱም ምንድን ነው የተሰማኝ፣ okay ለሀገሬ እኮ ነው። ደግሞ የዛን ሰዓት ፌስቡክን የሆነ ለ information ምናምን እንጂ አሁን ነው ላይ ነው ሜሴንጀር ምናምን inbox ለስራዎች የምትፈለጊውን የምትጠቀሚው እንጂ የዛን ሰዓት በቃ ደስ አለኝ። እቤት account ኤ ታገደ፣ ለምን? በሀገር ጉዳይ በቃ አላይ confidence ኡ ራሱ በጣም ደስ ይል ነበረ። ብቻ አልሐምዱሊላ በ24 ሰዓት ውስጥ ተከፈተ። ከዛ በኋላ አዎ በግል እንደውም አንዱ በስነ ስርዓት discuss እናድርግ ብሎኛል እና አወራን አወራን፣ በጣም ረጅም ጽሁፍ ይጽፋል።
እንደውም አጭር ጊዜ ነው።
ከዛ አነበውና እኔ ግልጽ የሆነ በአጭሩ ነግረዋለሁ። ከዛ መልሶ ይመለሳሉ። አላ አውቆ የተኛ ቢቀሰቅሱት እንትን አይሰማም።
አይሰማም።
ከዛ እንደዛ ሲሆን ሁለታችንም በሰላም በቃ አንሰዳደብ፣ አንቺም የራስሽ ሀሳብ አለሽ፣ እኔም የራሴ own idea ያለኝ በቃ ተብለን ተስማምተን ተለያየን። ብቻ የዛን ጊዜ የነበረው ነገር በጣም ከአመት በኋላ ነው እንደውም ግቢውን በደንብ እየወደድኩት የመጣሁት። ምክንያቱም ከዛ እንደመጣው ትንሽ የአየሩም ሁኔታ እንዳልኩሽ ውሃውም በቃ አላ የትምህርቱ ፍላጎት ደግሞ ቀጥታ የምፈልገው department ላይ ነው እንድገባ ፍላጎቴ እና ከዛ ከኮሮና በኋላ ግን ስመለስ የሆነ energy ሰጥቶኛል። እኔ እዚህ ላይ በመሳተፌ በጣም ነው የምልሽ like በጣም energy ሰጥቶኛል።
ለኮሮና ጊዜ የሆነ ይደብር ነበር ቤት ውስጥ ምናምን class አቁመሽ ምናምን የነበረው፣ እኛ ጋም feeling ኡ ያ ነበር የነበረው እና ለእናንተ ግን አሪፍ እድል ፈጥሮላችሁ ነበር መሰለኝ። እና እንዴት ነበር ኮሮና time ኡ?
ትክክል፣ በጣም አሪፍ። እኔም ራሱ ከነበርኩበት mood ወጣው። ምክንያቱም የመጣው ሰዓት በቃ ማለት የምትሰሚው ምንም positive የሆነ ነገር በዜናው ብትሰሚ፣ አንድ እንደውም ታማኝነት የሆነ ወሬ ቲክቫ ነው የሚያወራው እና ብዙ ጊዜ እንደውም ያወርዳል። ተማሪዎች ጭንቀት ላይ ናቸው፣ የዩኒቨርሲቲ ተማሪዎች፣ የ high school ተማሪዎች ይባላል እና እኔ ከዛ ውስጥ አንዷ ነበርኩኝ። ከኮሮና ከ1 ከ2 ወር በኋላ ነበረ እኛ እዚህ ይሄንን ሀሳብ ያመጣ ነው እና ፕሮግራሙን ለመስራት የተንቀሳቀስ ነው። በዛውም ልክ ይሆናላ ሰው መውጣት ምናምን ሲጀምር ክረምት ላይ ነበር፣ ግን ትንሽ መውጣት ምናምን እንቅስቃሴ የተጀመረበት ነው እንጂ በጣም depression ነበር እና አላ የመማር ሞራሌ በቃ እኔ እዚህ ለዚህ ነው የመጣሁት የእውነት ምናምን በቃ ምክንያቱም አንደኛ ነገር እዚህ የምታየውና እዛም ደግሞ ቤተሰቦቼ ጋር የምሰማው ነገር አለ። ኮሮና በጣም እንደውም ከኢትዮጵያ እንደውም በጣም ጥሩ ላይ ናት ብዬ ነበር የማስበው በሰዓቱ ማለት ነው። እዛ ትንሽ በጣም ያስፈራ ነበር። ወደ ውጭ ሀገራት አካባቢ ትንሽ ያስፈራል እና በቃ ደግሞ በቃ አመጣጤ ነው የመጣብኝ ታውቂያለሽ። እምቢ ብዬ ኢትዮጵያ ዩኒቨርሲቲ ነው የምማረው ብዬ የመጣሁት አመጣጥ ነው የመጣብኝ እና በጣም energy ነው የሆነኝ ይሄ ስራ። Plus ደግሞ አዲስ አበባን አወቅኩኝ። Still እኔ አዲስ አበባን ጓደኞቼ ያውቃሉ አላቅም። Location ኦቼ ጓደኞቼ ናቸው፣ እነ ያስሚን ናቸው location ኦቼ እና አወቅኩኝ አዲስ አበባን፣ ከሰው ጋር መግባባት፣ የሚዲያ ሰዎች ጋር አለ አይደል አዳዲስ idea ዎች የምታመጪበት። ያ ለእኔ ምን አዘጋጀኝ፣ department መራጮች ነን ቀጣይ second semester ተምረን እና ያ ነገር አዲስ አዲስ idea ያመጣልሻል። Even እኔ ከሄድኩኝ በኋላ በቃ አዎ።
Time gap ሰጠሽ። እንደውም ጥሩ።
ትምህርት ራሱ ለምን እዚህ ያልተማርኩም እስክል ድረስ withdraw በጣም ሞክሬያለሁ። ብታይ በአባይ የተነሳ በቃ እዚህ የሆነ ነገር ሲኖር እዚሁ እንትን እላለሁ ብዬ በጣም ሞክሬ ነበር። ያ ነገር ባይሳካም እዛም ሆኜ ግን በጣም እንትን ሲባል ነበር። Even በሬዲዮ ኢቢሲ እና የኢቢሲ እና የፋናም ነበረ ይጠይቃሉ መሰል ወጣቶች ምናምን። በሰዓቱ በጣም የአባይ ነገር እንደምታውቂው በጣም ተጋኖ ነበርና ይደውሉልኛል በስነ ስርዓት የሬዲዮ ቀጥታ እንትን ለወጣቶች ምን ትመክሪያለሽ ምናምን ያ ነገር አለ። Look at me፣ እኔ እኮ ነኝ እንደዚህ የሰራሁት ምናምን ቪዲዮዎቼም ማለት ነው። አዲስ አበባ መጥቼ interview ከተደረግኩኝ በኋላ በቃ ግዴታ እዛ ዩኒቨርሲቲ ወልቂጤ ማሳየት አለብኝ ምናምን ገባሻ? ያ ነገር የሆነ አላ የሆነ የልጅነት part ም ሆኖ የሆነ ነፍስያሽ ደግሞ okay famous እየሆንኩ ነው የሚለው ነገር ቢኖርም በአንድ በኩል ደግሞ የሆነ አሻራ at least አድርጌያለሁ በቀላሉ ማለት ነው። የኛ ምላስ የኛ መልስ በትንሹም ቢሆን የሆነ ነገርን አቀዝቅዟል። ገባሻ? በክብርም ነው፣ አላህ ያክብራቸው፣ ልጆች ናቸው ሳይሉ ነው ክቡር ጠቅላይ ሚኒስትሩም ራሱ በተገኙበት፣ እሳቸውም ምክትል ክቡር ደመቀ መኮንን በተገኙበት የተለያዩ ፕሮግራሞችን ተሳትፈናል። Idea ም እንድሰጥ አበረታተውናል። Still ራሱ ያ ነገር የመቀጠል ነገር አለው። ያው ሁሉም በየራሱ ሀጃ ተወጠረና ተተወ እንጂ አሁን ላይ ድጋሚ ሲነሳ አባይን ስታስታውሽ አሁን አንቺ እኛ እንመጣብሻል። እኛም አባይን ስናስታውስ የዛኔ የዲጂታል ሰራዊት ብሎ የመጣው እኛ እንደውም የራሳችንን team ራሱ አድርገን ነበር። ከዛ በኋላ ወደ 200 የሚሆኑ ልጆች ጋር አንድ ላይ digital army ተብሎ ተመረጠ። በቃ በጣም ለእኔ ትልቅ energy ነበር። ግቢ ስመለስ እንደ አዲስ ትምህርቱንም ምኑንም አላ ከሚዲያ ጋር የተያያዘ አይደለ የኛም ትምህርት
More ደግሞ ሞራሉን ሰጠሽ።
አዎ፣ Arabic ኩም አለ፣ በቃ እንደፈለግሽ ማለት ነው። እኔ ደግሞ ብዙ ጊዜ ያው ቴሌግራም ቻናሌም ላይ ካየሹ አረብኛ ትክክለኛ real story ዎችን ነው ተርጉሜ more ሌሊት ይመቸኛል። አላ ጸጥ ያለ ነው እንትኑ ምናምን ለማሰብም even ትርጉም ራሱ ምናልባት هذا الشخص أكل ካልሽ ይሄ ሰውዬ ተመገበ ከምትይ ይሄ ሰውዬ እየተመገበ ነው ትመርጭለታለሽ ቃልና ሰላማዊ ነገር አለው ሌሊት ላይ ለመተርጎም እና ያ ነገር ለእኔ በጣም ጥሩ ሆነልኝ ከአረበኛውም ጋር አልሐምዱሊላህ በጣም የግቢ life ኤ በጣም ደስ ይል ነበር። ከትምህርቱም አንጻር፣ ከ dorm ቆይታዬም አንጻር፣ ከጀማዎችም አንጻር አልሐምዱሊላህ በሁሉም ደረጃ በጣም ጥሩ ነበር። More ደግሞ dorm ላይ እኔን አሁን ላይ ላለሁበት በተለይ በደንብ እንደዚህ በአረበኛው ላይ ስራ እንድሰራ ያደረገኝ እረሳዋለሁ ብዬ አላስብም፣ አልጠብቅምም። ግን አንዳንድ ጊዜ ያለ ችላ የምትይው ነገር እንደ አጋጣሚ ሆኖ ግን dorm ላይ ከኔ ጋር አብራ የመጣች አለች፣ የኔ batch ከሪያድ የመጣች አለች አስማ የምትባል። በተጨማሪ ደግሞ ከኛ በኋላ እኛ ተቀባይ ሆነን ገባሽ ከጅዳና ከሪያድ International School የመጡ ልጆች አሉ። እነ ሙና፣ አዚዛ፣ አህላም፣ ነጅዋ ከመዲና፣ መኪያ ከደማም በቃ አለ አይደል የሳውዲ ልጆች አንድ ላይ ሆኖና ያ ነገር more አንቺ ከዲንሽም አንጻር ይሄ አለ አይደል የሳውዲ culture ኡ still አይለቅሽም። በተለያየ ነገር ማለት ዩኒቨርሲቲ ላይ አሁን ሲባል ምንድን ነው የሚባለው? በቃ ከቤተሰብ ተለየው የፈለኩትን አረጋለሁ ምናምን ነው። እኛ ቢያንስ ትንሽ እዚህ ቤተሰቦቻችን በእስልምና ያሳደጉን፣ በተርቢያ ያሳደጉን ያቺ ነገር አለች። Plus ደግሞ more እዛ እንደውም የኔ ጓደኞቼ እኔ ነኝ እንጂ የተወለድኩት አዲስ አበባ እዛ አደግኩኝ እንጂ እነሱ እዛው ተወልደው ነው ያደጉት እና እርስ በርስሽ አለ አይደለ፣ ከዲኑም አንጻር ያው አረብኛ ያወቀ ሁሉ ኢማነኛ ማለት ባይሆንም ወደዛ ነገር ትቀርቢያለሽ። አስተዳደግሽ እዛ በሸሪያ ነው ያደግሽው። ያ ያ ነገር በጣም ይረዳሻል እና ከዛም አንጻር ስለማስበው፣ ምክንያቱም እዛ ያደግኩበትና እዚህም የወሰድኩት ራሴንም የገነባሁበትና ከትምህርቱም ጋር ቢመጣብኝ እንዴት አድርጌ handle ማድረግ እንደምችል ያ የአባይ energy ነው more የሰጠኝና በዚህ አጋጣሚ ምንድነው በዩኒቨርሲቲ ህይወቴ ላይ እኔን ሩማናን still አሁን ባለሁበት ለገነቡኝ ለቤተሰቦቼ፣ ለእናትና ለአባቴ፣ እናትና አባቴ ስል እንግዲህ ሁለት እናትና አባት ነው፣ ሁለት ሁለት ነው ያለኝ። እቴትዬ፣ አባባ፣ እናቴ ጀሚላ መሐመድ፣ አባቴ አብድረዛቅ አህመድ፣ እንዲሁም ወንድሞቼ አብድራኡፍና አብድረዛቅ እንዲሁም አህመድ አብድረዛቅ፣ እዚህም ጓደኞቼ አሁን ላይ ስማቸውን የጠራኋቸው የ dorm ጓደኞቼ ግቢ ላይ አብሬያቸው ያሳለፍኳቸውን ጠቅላላ አሁን ላለችበት ሩማና ስለሰራችሁኝ በጣም አመሰግናለሁ። እና የግቢ life ኤ ይሄን ይመስላል።
ደስ ይላል። አንድ ነገር ብቻ ላውሳልሽ፣ ልጠይቅሽ ስለ ግቢ life ሽ ከአንቺ ከ art ጋርም በተገናኘ plus ሌላም ቦታ አለ በእርግጥ፣ ሌላ ደግሞ ከሂጃብሽ ማለት ነው፣ ሂጃብን topic ለማንሳት ብዬ ነው። እና የአንቺ ብቻ ሳይሆን more ከሳውዲ የሚመጡ ተማሪዎች እኔ ግቢ ላይ ያውቃቸዋለሁ እና ዩኒቲ ከሰማሽ ብዙ ተማሪ አለ ከሳውዲ የሚመጡ፣ እናውቃቸዋለን እና በጣም careless ይሆናሉ። እዚህ አዲስ life ነው የሚጀምሩት፣ አያውቁትም። I think ተደባልቆ መማርን ምናምን እና አዲስ ይሆንባቸዋል life ሁሉ በጣም በቃ ይቀየራሉ ምናምን። እና ግቢ ላይ የነበረሽ እንትን ከትምህርቱም ጋር ከተለያየ ነገር ጋር ተያይዞ ብዙ ቦታ እናውቃለን ሂጃብ challenge እንደሚሆን እና ያንቺ ደግሞ more ወደ art ሲሆን ትንሽ ደግሞ ሙስሊም ሴት እንትን ነኝ ብለሽኛል፣ ብቸኛ ሴት ነበርኩኝ እንደ ሙስሊምም ብለሽኛል እና እስቲ እንዴት ነበር እሱን challenge አውሺልን?
መጀመሪያ ወደዚህ department ስገባ እንዳልኩሽ በጣም ብዙ information ወስጃለሁ። More information ኑን ደግሞ የወሰድኩት ያልኩሽ ከኛ ተለቅ የሚለው senior ኡ batch ኤን አብዱረዛቅ ሀድራ ይባላል እና እሱን ጠየቅኩት ያለውን ነገር፣ like እንኳን ላንቺ ለሙስሊሟ ሴትና ለእኔ ለወንዱ እንኳን ከብዶኛል አለኝ። አለ አይደል የሆነ character ገጸ ባህሪ ሲሰጥሽ ጺም ልትላጪ ትችያለሽ፣ ሌላ scene ኦች የሚታዩበት ያ ያ ነገሮች ይከብዳልና አውቀሽ ግቢበት ነው ያለኝ ማለት ነው። ከብዙ እኔ እስቲኻራ ራሱ ሰግጄበታለሁ በነገራችን ላይ፣ ምክንያቱም በቃ አለ አይደል አዎ፣ እዚህ ጋር አንደኛ እኔ ዲኔንና እንትኔን ብዬ አወዳድሬ አይደለም እስቲኻራ የሰገድኩበት፣ ግን እኔ ዲኔን እንዴት እንደሚሄድበት አውቃለሁ።
Life እኮ ነው።
ግን እዚህ department ላይ አምኜበት ልቀጥል ወይስ አልቀጥል የሚለው ላይ ማለት ነው። ከዛ በሂደት የሚሆነውን እመርጣለሁ ነው ያልኩት። ምክንያቱም እንዳልኩሽ አዲስ አበባ withdraw እየሞከርኩኝ ነበር። Withdraw ካደረኩኝ ደግሞ አብሬ department ኡንም ለመቀየር ነበረ ፕላኔ ማለት ነው፣ ከተሳካ ያሰብኩት ነገር፣ ካልሆነም ደግሞ ወደ ሌላ ከተማ ሄጄ withdraw በማድረግ በቃ በዚህ ነው ሀሳቤን የገለጽኩት። እና የሂጃብ ጉዳይ አልሐምዱሊላህ እንዳልኩሽ ነው። እኔ ሙስሊም ብቻዬን በሆነም በጣም እኛ class በጣም መከባበር አለ። ሁሉም የየሃይማኖቱን ከሶስቱም ሃይማኖቱ አለ። ያው እንዳልኩሽ እኔ ነኝ ብቸኛ ሙስሊም። ግን ይሄ በሂጃብ ጉዳይ ላይ አልሐምዱሊላህ ከአስተማሪዎቼም even ሰላምታ ላይ ራሱ ምናምን አለ አይደል የሆነ ወይ ጥሩ ውጤት አምጥተሽ ከተራ ምናምን ከሴቶቹ ጋር ካልሆነ ወንዶቹ አላ ትምህርትሽ ላይ ራሱ ስትማሪ የሆነ historical ስለሆነ religion ሽንም የሚነካ ነገር ይመጣል እና የሆነ ነገር ሲባል እዛ ቦታ ላይ ለምሳሌ የ world theater ላይ ስትማሪ የግሪኮች አለ፣ የ Roman Empire አለ፣ የቱርክ እና በእያንዳንዱ ላይ ባህልን ብቻ ሳይሆን religion ሽም ይገባል። እና እዛ part ላይ እኔ አሁን አስተማሪያችን እያስተማረ የሆነ አሁን ለምሳሌ ኢስላም ላይ ተብሎ የሆነ example ሲሰጥ ማለት በጣም ነው ደስተኛ የምሆነው። ምክንያቱም እዚህ ጋር ምን አለ፣ እኔ ስላለሁ ነው ያ ነጥብ የተነሳችው የሚለው ነገር አለ እና በጣም እንዳልኩሽ መከባበሩም ስላለ ከግቢ አንጻር ያው ሃይማኖት የግል ነው፣ ትምህርቱ ነው አንድ የሚያደርግሽ እዛ ላይ። ከትምህርቱ አንጻር ደግሞ አልሐምዱሊላህ በሂጃብ ጉዳይ የገጠመኝ ነገር የለም። ምክንያቱም እዛ ላይ የሚሰጡ character ገጸ ባህሪዎችን ራሱ የክላሴ ተማሪዎች በጣም በዚህ አጋጣሚ ራሱ ላመሰግናችሁ እወዳለሁ። ብዙ ነገሮችን handle ያደርጉልኛል አለ አይደል? አስተማሪም ያ ነገር እንዲከሰት አይፈልግም። ግን አለ አንዳንድ አስተማሪ የሆነ ሊያዝንልሽ ይፈልጋል፣ ግን incomplete አደርግብሻለሁ ይልሻል። ወይ እኔ ያ ነገር በጣም ባያጋጥመኝም በጣም ብዙ ነገሮችን handle አደርጋለሁ። እንደዚህ አይነት ገጸ ባህሪዎች ሲመጣ በነገራችን ላይ ሁለት ሴቶች ብቻ ነበርን ከ class ኡ ደግሞ።
ከሴትም።
ከሴትም ሁለት ሴቶች ነበርን እና እንደዚህ አይነት ነገሮች ሲመጣ እሷ ናት cover የምታደርገው። ለምሳሌ አሁን የሆነ ገጸ ባህሪ መጥቶ ገጸ ባህሪው አሁን ምንድን ነው ባቢሎን በሳሎንን ስሩ ተባልን እና ያ part በጣም like ባልና ሚስት ያው ይጣላሉ፣ ይቀናናሉ። አንድ ግድግዳ ከፍለው ነው እንትን የሚሉት እና ያ part ላይ አሁን ሴቷ በጣም ዘናጭ ናት፣ ባሏን ለማስቀናት ይሄ ይሄ ነገር አለ። So ይሄን ነገር ለእሷ ተሰጣትና ሰራተኛዋ ደግሞ ወርቄ የምትባለው character ነው የወሰድኳት። ለምን? ለሂጃብ ላለባበስም ሲትር ይሆንሻል።
ለሂጃብ
ገባሻ? በቃ የተለያዩ ቲያትሮችን በየሴሚስተሩ አንዳንድ ሰርተናል። ለእኔ በሚመጥንና በጣም ጥሩ በሆነ መልኩ ነው like ጓደኞቼ ሲያደርጉልኝ የነበረውና ከሂጃብ አንጻር አልሐምዱሊላህ ያው ወልቂጤም ወልቂጤ እንደመሆኗ ብዙም ችግሮች አልገጠሙኝም። አልሐምዱሊላህ ጥሩ ነበረ።
ደስ የሚል የልጅነትም የወጣትነትም ጊዜ አሳልፈሻል። ኢንሻላህ ከዚህ በኋላ ደግሞ more የተሻለ የበለጠው ጊዜ አለ። ከግቢ የሚወጣሽበት ጊዜ ቅርብ ነው እና ኢንሻላህ በተሻሉ ስራዎች ገና በጅማሮ በራሱ ዩኒቨርሲቲ life ላይ ብዙ ነገር አይተንሻል፣ high school ሽ ላይ ምናምን እና ኢንሻላህ ከዚህ በኋላ ደግሞ የተሻለ ቦታ እንደምናይሽ ሚዲያውም ላይ theatrical ኡም ላይ ምናምን እንደ ሙስሊም ሴት ተጣሪ አድርገን እንደምናገኝሽ ኢንሻላህ ተስፋ አደርጋለሁ። ወሬያችን ባያልቅም ግን ለዛሬ እዚህ ላይ እንቋጨው። እንግዳ የሆነሽ ስጠይቅሽ ሳታሳፍሪኝ አክብረሽ እሽታሽንም ስለሰጠሽኝ ወላሂ ከልቤ ነው ማመሰግነው እና ማስተላለፍ የምትፈልጊው ማመስገን የምትፈልጊው አካል ካለ አመስግኝና ለዛሬ እንቋጨው።
እሺ፣ እኔም በጣም አመሰግናለሁ። በመጀመሪያ አላህ ስብሃነ ወተዓላ ለዚህ ቦታ ትመጥኛለሽ ብሎ ወይም ደግሞ አሁን ላለሁበት ደረጃ ለደረስኩበት የአላህ ፍቃድ ሆኖ እዚህ ስለደረስኩ አላህን ከልቤ አመሰግናለሁ። በመቀጠል ደግሞ እዚህ ጋብዘሽኝ ስለጠራሽ ያው የሚነገር ነገር ኖሮኝ ሳይሆን ካለፍሽው experience ኦች አንጻር የተለያየ ነገር ጠቃሚ ነገር ይኖራል እና እዚህ እንግዳ የሆነሽ ሁኚ ብለሽ ስለጋበዝሽኝ አንቺን በጣም ነው የማመሰግነው ዘቢ ብዬ። በተጨማሪም ከፊት ለፊት ያሉትን መላው ስቱዲዮ ባለሙያዎቻችሁንም ጭምር አመሰግናለሁ። ከዚህ ቀጥዬ ያው እድሉን ከሰጠሽኝ እንግዲህ ላመሰግን የምፈልገው ሁሉንም በመጀመሪያ ቤተሰቦቼን እንደ አጠቃላይ ከሌ ከሌ ብዬ አልልም። አጠቃላይ ቤተሰቦቼን እኔን እዚህ እንድደርስ ስላደረጉኝ፣ በተጨማሪ ደግሞ ኢትዮጵያም እዚህ አሁን ለዩኒቨርሲቲ ከመጣሁኝ በኋላ እህቴ ያስሚን ሰዒድ፣ ሂክማ ፋንቱ፣ በጣም ሌሎችም ብዙ ጓደኞቼ ላመሰግናችሁ እወዳለሁ። እንዲሁም ዩኒቨርሲቲ ላይ ያለሁኝ እንደመጣሁኝ በጣም ሳስቸግር ነበረ እና አሚራ፣ ቤተልሔም፣ የተለያዩ ጓደኞቼ እና አኒስ ያውቃሉና ይሄንን ሁላ ተቋቁማችሁ ለዚህ በእናንተ ከወጣችሁም በኋላ የተተኩት የሳውዲ ላይ የማውቃቸው ጓደኞቼ፣ እህቶቼ፣ ያው እኔ ልጆቼ ነው የምላቸው junior ኦች ስለሆኑ ሙና ናስር፣ አህላም ኑረዲን፣ ነጅዋ አብዶ፣ አዚዛ ሰዒድ ሁላችሁንም የማናችሁን ስም ጠርቼ ማንን እንደምተው አላውቅም። በአላህ ስም በጣም ላመሰግናችሁ እወዳለሁ። ኢንሻአላህ እንግዲህ ከዚህ በኋላ አንቺም እንደዚህ ጠርተሽ ባልሰራሁት ነገር ጠርተሽ እንደዚህ ላቀረብሽው ብቻ ሳይሆን ከዚህ በኋላም የተሻለ ነገር more ደግሞ ያው አሁን ቲክቶክ ላይ አንዳንድ ነገሮችን የ art ስራዎችን ለመቀጠል አስቤያለሁኝ። ያው mention ማድረግ ከቻልኩኝ ሩአ 2223 ላይ ቲክቶኬን follow በማድረግ ፕሮግራሞቼን መከታተል ትችላላችሁ። በጣም አመሰግናለሁ። አላህ ያክብርልኝ።
እሺ ሩምዬ፣ ለዛሬ የነበረን የነሲሃ መድረክ ፕሮግራማችን ከሩሚ ጋር የተለያዩ life experience ኦቿን፣ የልጅነት time ሟን አጫውታናለች። ደስ የሚል ጊዜ ነበር ብዬ አስባለሁ። ቪዲዮችንን ከወደዳችሁት like፣ share እያረጋችሁ፣ subscribe ም ያላረጋችሁ subscribe እያረጋችሁ ቻናላችንን ተቀላቀሉ እላለሁ። ለዛሬ የነበረን ጊዜ ይህን ይመስል ነበር። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።